እኔ እንዴት ለታችኛው ይሰጣል ለልጁ እንዴት ይሰጣል ብዬ መከራከር እችላለሁ? ቆይ በቃ አቡ ነው የሰጠው። እግዚአብሔር አብ ለልጁ ለኢየሱስ ክርስቶስ ስልጣን ሰጠ።
ገብቶኛል። እኛ ጣልቃ አንገባም፣ ግን ተቀባይ ነው።
ሰጠው። በቃ አንተ እንድታመን
ገብቶኛል። የተቀበለ አካል አምላክ አይቀበልም ስልጣን። እሺ አምላክ ሁልጊዜም ስልጣን አምላክ ተሾመ፣ አምላክ እንደዚህ ተደረገ፣ አምላክ እንደዚህ እንደዚህ ሆነ የሚል ነገር የለም።
የአምላክነት
አምላክ እንደዚህ አይደረግም።
Okay።
ፍጡር ነው እንደዚህ የሚደረገው።
አሁን ደግሞ ቀጥታ ኢየሱስ አምላክ እውነተኛ አምላክ ነው የሚል ቦታም ልንገርህ።
ገብቶሃል?
ይሄ የመጣም ከሆነ እሱም አዳምጠው።
ቆይ topic ኣችን ላይ ነው። አትዝለላ። እዚህ ላይ topic ኢየሱስ ያስተማረበት ክፍል አለ ብለህ እየነገርከን ነበር።
ያ እኮ የኢየሱስ አምላክነት ነው። አሁን ቀጥታ አዎ አምላክ ሌላ ማለት አንደኛ ነው።
በስ አሁን guest ልከህ ራሱ ስትገባ ቆይ ቆይ ቆይ
ሌላም አለ አምላክ የሚል ሁለተኛ አለ እኮ ኢየሱስ አምላክ ነው የሚል።
ቆይ አንዴ አንዴ ቆይ ተረጋጋ፣ እንሄዳለን።
እሺ
መጀመሪያ ነጥብ እየሰጠህን ነዋ የምንሄደው። ነጥብ እየሰጠህን እኮ ነው።
እሺ ችግር የለም። Okay እሺ
ስገባ ምን አልከን አንተ? ቀጥታ መተህ ያው እየተወያያችሁ ያላችሁት ኢየሱስ አላስተማረም ብላችሁ ነው አይደል አልከን። አዎ አለ። ከዛ አሁን ኢየሱስ ያስተማረበትን ክፍል እየነገርከን ነው።
አዎ
አንዱ ምን አልክ? ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ጠቀስክ። ስልጣን ስለተቀበለ አምላክ ነው የሚል ነገር።
አስራ
ይሄ ደግሞ አምላክ ሊሆን አይችልም። ስልጣን ተቀባይ እንደውም ፍጡር ነው፣ ሰጪ ነው ሁሌም አምላክ።
በጣም Okay።
ስለዚህ ሌላ ሞክር፣ ሌላ ኢየሱስ ያስተማረው ሌላ ነገር ሞክር። ወይም ደግሞ በቃ ወደ ሌላ ቦታ መሄድ ከፈለክ ደግሞ ኢየሱስ አላስተማረም በለንና እንሂድ ወደ ሌላ
እሱ ይነግራል። ይሄን እኮ እሱ የወሰደ እኮ በሱ ስም እንዲጠመቁ ደቀ መዛሙርት እንዲሆኑ ማለት እኮ መጀመሪያ ከአመኑ ከተጠመቁ በኋላ ነው የሚያመልኩት። ለዚህ ነው አንዱ እሱ ያቀረብኩልኝ። ሁለተኛም እያወጣ ነው
የለም አምልኮ የሚባል ነገር የለም። አምልኮ ምናምን ነገር ሳይሆን እዛ ጋር ጥምቀት ነው፣ ጥምቀት ነው። የኢየሱስን ስም ለምን ተጠቀመ ካልክ የኢየሱስ ስም ስምን አብ ስለሰጠው ነው።
ነው መጠመቅ ማለት እኮ ስለ ጥምቀት እኮ ክርስቲያን ትረዳለህ።
ልክ ስልጣን እንደተቀበለ ስልጣን ሰጥቶታል።
ጥምቀት ማለት እኮ ያመንክበት አመልክበት ማለት ነው። የምታመልክበት ስምና የምታምንበት ስም በሱ ስም ነው የምትጠመቀው እንጂ ለዚህ ነው በአብ በወልድ በመንፈስ ቅዱስ ነው።
አይ ስም ስለሰጠ ነው እኮ brother። ቆይ ቆይ አትቸኩል። ኢየሱስ እሺ እሺ ንገረኝ ሁለተኛ።
እሺ ቆይ ወደ ሁለተኛ ልነግርህ ነው። ወደ ሁለት እሺ ሁለተኛም ጥቅስ ለአንተ እሰጣለሁና እሺ ከወንትና እሱ ቆይ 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 እየደረስኩ ነው። አማርኛ ስለሚያስቸግረኝ ነው። እሺ ብዙ ጊዜ እኛ
ችግር የለም። ኧረ እሱ ጣልቃ ለምን እንገባለን ያለው part
ላንብብልህ ነገር
ወደዚህ
ያሳቀኝ እኮ ለዛ ነው። ጣልቃ አንገባም ያልክበት part በቃ።
እሺ ጋር ህብረት አለ ኢየሱስ ክርስቶስ። Okay ቦታው ልንገሪ።
እሺ
አዎ ነገር
እሺ የዮሐንስ አንደኛ ዮሐንስ መልእክት
አንደኛ ዮሐንስ መልእክት እሺ
ምዕራፍ 5
ቁጥር 20 ነው በቃ ቁጥር 20 ቁጥር 20 ነው።
ከ19 እስከ 21
ገና ነው።
አይተሃል? ይሄ ልጅ ማለት ነው እንትን ላለመባል ቅድም አይተሃል። ማቴዎስ ወንጌል ምዕራፍ 28 ሲል እኛ ቀድመን ስላወቅነው ቁጥር 19 ስንል ከ18 ጀምራለሁ። አሁንም አንደኛው ዮሐንስ መልእክት ምዕራፍ 5 ብሎ ቁጥር 20 ስለው ከ19 ጀምራለሁ።
ቆይ
ችግር የለውም። አሁን ወደዛ ምዕራፍ 5 ቁጥር 20 ላይ እንመጣለን።
እሺ ልነግርህ እኮ ነው።
አንሄድም፣ ወደዛ እንመጣለን።
Okay ከ19 እስከ
ለምን መሰለህ? እመና የገባ ቆይ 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 የገባበትን ዓላማ እመን መጀመሪያ።
ከ19 እ እ
እሸቱ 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 ጨርሰናል ማለት ነው። ኢየሱስ አምላክ ነኝ ብሎ አላስተማረም ማለት ነው።
እሺ
እሱን ንገረን። አዎ አላስተማረም በለኝ። ከዛ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ምን እንደሚል ደግሞ አስረዳለሁ። ተስፋ ቆርጠሃል።
እኔ ያመጣው ነገር ለምን አታስነብብኝም አንተ? እሱን No ሌሎቹ ይሄን ቃል ሰምቶ No የኢየሱስ ደቀ መዛሙርት የሆነው
አንተ ያመጣኸው ኢየሱስ አይደለም የሚያወራው፣ ሌሎች ሰዎች ነው የሚያወሩት እዚህ ላይ ኢየሱስ አይደለም የሚያወራው። አዎ በቃ እንደዛ ከሆነ ተስፋ ቆርጠሃል ኢየሱስ ላይ ማለት ነው።
ዮሐንስ ነው የጻፈው። ከሱ የተማረና ሂድና አድርግና አስተማር ብሎ አደራው የሰጠው ኢየሱስ ነው።
ገብቶኛል፣ ችግር የለውም። በቃ ስለዚህ ገብቶኛል ገብቶኛል። እናንብብ በቃ ችግር አንደኛው ዮሐንስ መልእክት ምዕራፍ 5 እናወራለን። ግን እሱን ልክ ከመጀመር በፊት አንድ ነገር እሸቱ ተረጋጋ እንዴ።
የዮሐንስ የማትቀበል
ትገባ እኮ celebrate አድርገን የገባው ኢየሱስ አስተምሯል እያልክ ነበር የገባው።
እሺ
ስለዚህ ላሳያችሁ ስላልክ ላታሳየን አልቻልክም። እሱን እመን መጀመሪያ ላሳያችሁ አልቻልኩም በለንና ወደ ዮሐንስ መልእክት እንሂድ።
ብያለሁ እንጂ እሺ
ቤት አለ ኢየሱስ ካስተማረበት ክፍል የሰጠህን ምንም መረጃ የለም። በክርስቶስ ትምህርት የማይኖር አምላክ የለውም ይላል።
አሁን እኛ ዶክተር አንዴ
ስለዚህ
ዮሐንስ የማን ተማሪ ነበር?
በቃ ስለዚህ ኢየሱስ ላይ እሺ እናውራ እዛ ላይ
ዮሐንስ የማን ደቀ መዛሙርት ነበር?
እሸቱ ይኸውልህ ጥያቄ
እኔ እኮ እሄዳለሁ።
እሺ
አንዴ አንደኛው ዮሐንስ መልእክት ላይ ማውራት እንችላለን፣ ግን አንድ ነገር ንገረኝ በቃ ችግር የለውም። እኔ እኮ ቀድሜ ነው ሳትጠቅሰው በፊት ነው ላጠቅሱን ቦታውን የነገርኩህ። ይሄ አዲስ ነገር እንዳልሆነ የምስክር ነው።
እሺ እሺ
ስለዚህ እያልኩ ያለሁት ምንድነው የገባበትን ነገር አንዴ እንትን በል በቃ እመንልን ማለት ነው። ኢየሱስ አላስተማርም ብለህ እመንልን።
አስተምረዋል ብዬ ስልጣን ተሰጥቶኛል በኔ በአብ በመንፈስ ቅዱስ አጥምቆ ማለት በሱ ስም መጠመቅ ማለት እሱን ማመን እሱን ማምለክ ማለት ነው።
ስልጣን እኮ የተሰጠው አካል No no No, no፣ ስልጣን መቀበል ፍጡር መሆንን አመልካች ነው።
አዎ እናንተ ጋር አንድ ነገር
ሌላ ኢየሱስ ያስተማር በቃ 3 ዓመት ሙሉ ምንም አላስተማርም ነው እያልከን ያለው በቃ።
No. No, no እኮ no፣ ያልተረዳ ነገር አለ። አንተ ልንገሪ፣ አብዱልኬር አብዱልኬርስ ማን አንተ ስሜ ያወራ አለ ከኔ ጋር፣ እኔ በ profile ስሜ እየጠራው ነኝ።
ችግር የለውም። እሺ።
አብ እ ማምለክ
ችግር የለውም። ቀጥል።
እንደ መጽሐፍ ቅዱስ መጠመቅና ደቀ መዛሙርት መሆን የምታመልክና የምታምንበት ስም ማለት እሱ የአንተ አምላኩን ራስ ላይ አስነግሳል ማለት ነው።
የት አለ? ምን ስም ነው አሁን ይሄ የሚመለክ ስም አለ? የት አለ አሁን እንደዛ ያልከው ስም?
እኮ ራሱ እኮ ደቀ መዛሙርት አለው እኮ አልሽም።
እኮ ልንገሩ፣ በአብና የአሁኑ ቦታ ውሰድ፣ የማቴዎስ ወንጌል በአብ በወልድ በመንፈስ ቅዱስ አጥምቋቸው።
እሺ፣ በመንፈስ ቅዱስ ስለዚህ ይሄ እኮ ኢየሱስ አምላክ ነው እኮ አይልም ይሄ ክፍል ላይ።
እ? እዚህ ላይ እኮ በዮሐንስ በጴጥሮስ እና በጳውሎስ ስም አጥምቋቸው አላለም። በእኔ ለምን ነው እነሱ ያልገባ
ምክንያቱም ኢየሱስ እኮ አዎ ለምን እንዳለው ልንገርህ። ኢየሱስ ቆያ አይደለም አይደለም፣ እሱ ያንተ ሀሳብ ነው።
እነሱ አምላክ ስላልሆኑ ነው። እሺ
እዛ ክፍል ላይ ለምን ከተባለ አንደኛ ኢየሱስ ጌታም ክርስቶስም ተደርጓል።
እሺ
በክርስቶስ ስታምን ነው የምትድነው። ገብቶሃል? በክርስቶስ መሆኑን ስታምን ትድናለህ። ለዛ ሲባል የኢየሱስ ስም አስፈላጊ ሆነ። በሁሉ የሚኖር በሁሉ የሚሰራ ደግሞ አንድ አካል አለ፣ የሁሉ አባት አለ። ለዛ አብ አለ። መንፈስ ቅዱስ ደግሞ ጸጋ፣ የመንፈስ ቅዱስ ጸጋ ትቀበላለህ። ለዛ ወልድ መንፈስ ቅዱስ ገባ እንጂ ሶስቱ አንድ ናቸው የሚል ሀሳብ አይደለም። እዚህ ክፍል ላይ የኢየሱስ ስም የገባው ክርስቶስ ስለሆነ ነው። በክርስቶስ ስለመታመን ኢየሱስን መግባት አስፈለገ እንጂ ክርስቶስ ማለት ደግሞ የተቀባ ማለት ነው።
Okay በሱ ነው ሰዎች የዳኑ።
የተቀባ ማለት እንጂ አምላክ ነው የሚል ሀሳብ የለውም። So የሶስት ነገሮች አንድ ላይ በህብረት ስለተጠሩ አምላክ ይሆናሉ ብለን እናታስብ።
ወይኔ በጣም እኔ የገረመኝ አንተ ያወቅክ እኮ አውቄ መከራከር ነው የገረመኝ። በኢየሱስ ደግሞ በክርስቶስ መዳንን ከኢየሱስ መዳን ሰው እንደማይችል እያመንክ መከራከር ነው የገረመኝ። አዎ በክርስቶስ መዳን ካለ
በዛ ዘመን ነው፣ በዛ ዘመን ነው የአዲስ ኪዳን መካከለኛ ቆይ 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 የአዲስ ኪዳን መካከለኛ ነው እኮ ኢየሱስ በዛ ዘመን ያለን።
መንፈስ ቅዱስ ጸጋ መሆኑን ካመንክ በኋላ እ እ
ሙሴ የብሉይ ኪዳን በዛ ጊዜ ለራሳቸው ዘመን መካከለኛ ነበር። ኢየሱስም የዚህኛው ጊዜ የዛ የአዲስ ኪዳን ጊዜ በመጀመሪያው ክፍለ ዘመን ገብተዋል።
Okay እሺ
እስራኤል ቤት ለጠፉት በጎች በቀር አልተላኩም አላት ያቺ ከከነዓን የመጣችውን ሴት። እንደዛ ያላት ለምንድን ነው?
Okay እሺ
እስራኤል ሲጀምር ደግሞ እግዚአብሔር ራሱ በእስራኤል ዘንድ ላሉ የኃጢአት ስርየትን ይሰጥ ዘንድ ራስን መድኃኒትም አድርጎት ምናምን ይላል ለእስራኤል እየተባለ ብቻ ዞሮ ዞሮ በዛ ዘመን ላሉ ሰዎች ነው።
አሁንም
እኔ አሁን በዚህ ሰዓት ሌላ መካከለኛ አለ፣ ሌላ መካከለኛ አለ።
ኢየሱስ ኢየሱስ ክርስቶስ በሙሴ በፊትና በአብርሃም በፊት እንደነበረ አታውቅም?
ገብቶሃል?
መጽሐፍ ቅዱስ ላይ አለ።
እስቲ አሳይ።
ይሄ
ያው ዮሐንስ 8:56 ነው የሚሆነው። ሌላ ምንም የለም።
አዎ
8:58 ወይ 56።
እኔም ከአብርሃም በፊት እንደነበረ ማቴዎስ ቁጥሩን ገና ገለበት ገለበት እያደረኩ ትንሽ ቆይ እንጂ አነባለሁ።
ዮሐንስ ወንጌል 8 ነው። ችግር የለም። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ነው። ሂድ፣ ሀሳቡን ስለነገርከኝ ያው ቦታው ላይ ሂድ።
እሺ ንገሪኝ።
ዮሐንስ ወንጌል ምዕራፍ 8 ቁጥር 58።
መጽሐፍ ዮሐንስ ወንጌል ምዕራፍ 8 58።
ቁጥር 58 ከ56 ጀምሮ አውዱ የሚጀምረው 56 ላይ ነው።
ችግር የለም። ምዕራፍ 8 50 ምዕራፍ 8 አግኝቻለሁ። ቆይ ላነብልህ። 58 42 48 52 57 59 ከ58
ከ56 ጀምር። ከ56 ጀምር። ከ56 ጀምር። እሱም 58 ማ ምንተረማመስበት
አብዱልከሪም አንተ አንብብልኝ።
እሺ እሺ
ቦታ ነው። 58 ምንተራመስበት ቦታ ነው።
የአባታችሁ የአብርሃም ምኞት የኔ ቀን አይቶ ለመደሰት ነበር፣ አይቶም ተደሰተ። በዚህ ጊዜ አይሁድ አንተ ገና ቆይ ገና 50 ዓመት እንኳ
እኔ ላንብብ።
ስለ ቤት ራሱ እያነበበ ደስተኛ ይሆናል።
አልሆንክም፣ ታዲያ
አንዴ እቺ part ላይ
ታዲያ እንዴት አብርሃምን አየው ትላለህ አሉት። እንዲህ ብሎ ጠየቁ ኢየሱስን። ኢየሱስም እውነት እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ ነበርኩ፣ አሁንም ወደፊትም አለው አላቸው ይላል። ይሄም ቦታ ልንገር ብዬ ስለ ሙሴ ስታወራ እነግራለሁ ብዬ
አሁንም ወደፊትም አለው የሚለው ጽሁፍ የለም። አሁንም ወደፊትም እኖራለሁ እንደዚህ አይነት ጽሁፍ የለም።
አብርሃም ከመወለዱ በፊት እኔ ነበርኩ፣ አሁንም ወደፊትም
እኔ አለሁ። ምንድን ነው እየተረጎምክ ነው የምትነግረን አንተ ራስህ ወይስ የምን ትርጉም ነው የምትነግረን?
No አይ ድጋሜ ደገምኩ እንጂ እንድታምነኝ ብዬ በካሜራ አሳያለሁ ወንጌሉን።
ገብቶኛል። አይ ይሄ ገብቶኛል። አይ ትቶ እንደዛ ሳይሆን አብርሃም ነበርኩኝ ወደፊትም እንኖራለሁ ከዚህ በፊት ነው ይሄ የሚለው ነገር እነዚህ አሁን በዛ መልኩ የለም የለም። አይ ካልክ ከተከራከርክ
በቪዲዮ ላሳይ ወይ ወንጌሉን?
መጽሐፉን በቪዲዮ።
የምን ኦሮምኛ ወንጌል ነው? አረ የለም እንደዚህ ሲጀመር አብርሃም ሳይወለድ እኔ ያለሁ ነው።
አማርኛ።
እኔም እኮ አለኝ Bible ኡ።
ቆይ ካሜራውን ቪዲዮ አድርጌያለሁና
አንተ ብትነግረን የስንት ዓመተ ምህረት እትም ነው?
ችግር የለም ያርገው አብዲ ተው።
ቆይ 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 ቪዲዮ ላይ አድርጌ ሊያሳይ ነው።
ፊት እየታየ ነው። አንተ ፊት እየታየ ነው። ገልብጠው።
እኮ ወደ እንትን አድርጌያለሁ። ወደ ገምቤላ ስለሆንኩ ሙቀት ስላስገኝ ራቆቴ ነኝ። እሺ ይቅርታ አድርጉልኝ። ገምቤላ ነው ያለ። እሺ።
እሺ ወደ እንትን አድርገው ካሜራውን ወደዛ ዙረው።
ገምቤላ ታውቃላችሁ?
እሺ።
ቆይ እሱን ቆይ ማብራት ያለ ቆይ ችግር የለም።
አረ ራስህ ካሜራው እንትን እንዳይል ዝቅ እንዳይል።
እሺ ቆይ ቆይ ያረኩ ነኝ። ትንሽ ስልኬ ስለምታስቸግረኝ ነው። ቻርጅ ዋ ቆይ ለምን ይዘጋብኛል? በእናትህ አይ ይቅርታ፣ እሺ ጠብቁኝ። እናንተ ውጭ ሀገር ሆናችሁ እኮ ብዙ ምቾት ውስጥ አላችሁ። እኔ ትክክለኛ ሞባይልም የለኝም።
አረ ኢትዮጵያ ውስጥ ኢትዮጵያ ውስጥ
በጣም
እናንተ ሰፈር በዚህ ሰዓት ነው የምተኙት ማለት ነው?
ናችሁ።
እኔ ኢትዮጵያ ውስጥ። እኔ ካሜራ ልክፈትልህ፣ እኔ ካሜራ ልክፈትልህ። እሸቱ ራሱ ያብራራል እንዴ? አብርሃም ሳይወለድ ነበርኩኝም አሁንም አለ ወደፊትም እኖራለሁ። ይሄ እንደዚህ አይነት translation የለም ሲጀመር። ቢኖር ራሱ ስህተት ነው ሲጀመር። እኔ ለምን ግሪኩን አዘጋጅቼ አልጠብቀውም እስከዚህ? ምን አጨቃጨቅ?
ሌላ ክርስቲያን።
ኧረ ተው ተው፣ ወዲህ ራቆቴ ነኝ። ለማንኛውም እያለ ነው። እሺ። እሺ Greek text ላድርግ።
ሌላ ሰው የለም አብዱልከ ሌላ ሰው ካላስ
ወጣ እንዴ? ቆይ ይመጣል መሰለኝ። ግሪኩን አዘጋጅቼ ልጠብቅ።
አባት ፎቅ ቢሰጥ አለን። አይ ምሳሌ እሸቱ።
Jesus is my savior የሚል አለ። እሱን ላስገባልህ።
ራቆት።
ሙቀት አስቸጋሪ። ግባ እሸቱ፣ invite ልኬልሃለሁ። Okay maximum reach የገባ ሰው አለ እንዴ?
የለም።
እሺ ለምንድን ነው maximum reach የሚለኝ? Maximum guest reached ይለኛል። የሆነ ክፍት የሆነ ቦታ የለም እንዴ?
አንድ ሰው አንድ
ከአንተ ታች ባዶ አይቻልም ነው?
ከውስጥ አጠገብ እንትን ነው ባዶ ነው።
ይለሻል አይቻልም ነው። ከዛ እንደዛ ማስገባት እሸቱን ልመልሰው።
ልብስ ለብሰህ ነው።
አታስቀኛል።
የራቁት መንፈስ ጥሩ አይደለም።
ግባ እሸቱ። እሺ ሌላ ክርስቲያን እንፈልግ። እሸቱ አልተመቸውም መሰለኝ።
ኡስታዝ ግን ያወራ።
እሺ ቦኒ የሚባል ላስገባልህ። Guest የላከ ሰው አለ። እሺ
ወይ ዛሬ
Guest የላከ ሰው የለም።
ሰላም ሰላም፣ እንዴት ናችሁ?
ቦኒ ገባ። አውራ አቡሳላ ሙስሊም አውሩ እንጂ።
አይሰማም?
ሰላም እንዴት አለን?
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ። እንዴት ነው? ሁሉ መልካም?
ይቆራረጣል።
ይሰማል ይሰማል።
አለን አለን
ከየት ቤተ እምነት ነው? ክርስቲያን?
አለን፣ ይመስገነው አለን። አዎ ክርስቲያን ነኝ።
እሺ። ኢየሱስ በራሱ አንደበት ስለ ራሱ okay።
እ?
ጥያቄያችን ምን መሰለ? ኢየሱስ
እ፣
ስለ ራሱ ማለትም እዚች ምድር ላይ ያለ ለ33 ዓመት እኔን አምልኩኝ እኔን ተገዙኝ ብሎ በቀጥታም ሊሆን ይችላል በተዘዋዋሪ አስተምሮ ያውቃል?
አዎ በደንብ።
እሺ ንገረን። እንግዲህ ኢየሱስ የተናገረው ነው የምታመጣው። የት ላይ ነው ያለው?
አዎ አንድ ነገር ማመን አለብህ። በቀጥታም በተዘዋዋሪም ማለት በጣም ጥሩ ሆኖ እኛ አዲስ ኪዳንን እንደ እግዚአብሔር ቃል ነው የምንወስደው። እናንተ ቁርአንን እንደምትቀበሉት of course ብሉይ ኪዳን እንቀበላለን፣ ግን ወደ አዲስ ኪዳን ስትመጣ ሙሉ በሙሉ መመሪያችን ነው የሚሆነው። ስለዚህ አዲስ ኪዳን ውስጥ የተጻፈ የትኛውም በጳውሎስም በጴጥሮስም በኢየሱስም የተነገረ በነ ሉቃስ የተጻፈ በነ ማቴዎስ በነ ማርቆስ እና በነ ዮሐንስ ሙሉ በሙሉ እንቀበላለን።
መጀመሪያ መጀመሪያ ይኸውልህ መጀመሪያ ለምሳሌ በኢየሱስ ትምህርት የማይኖር አምላክ የለውም ስለተባለ
አስጨርሰኝ አስጨርሰኝ።
ነው ጥያቄ ተረዳ። መጀመሪያ በኢየሱስ ትምህርት ለማይኖር አምላክ የለም ስለተባለ
ተረድቻለሁ። አይ ተረድቻለሁ።
ስለዚህ ኢየሱስ አስተማረ ወይስ አላስተማረም? ኢየሱስ አላስተማረን ካልክ ወደ ጳውሎስ ምናምን መሄድ እንችላለን። አሁን ኢየሱስ ቃል በቃል በተዘዋዋሪ okay፣ እሺ ያስተማረበትን አሳይ።
አስተምሯል። አዎ በጣም ለምሳሌ ዮሐንስ ምዕራፍ 20 ወደ መጨረሻዎቹ ቁጥር ላይ ሄደህ ማንበብ ትችላለህ። ጌታ ኢየሱስን ከሞት ከተነሳ በኋላ ቶማስ አላምንም ሲለው ጊዜ ጣቱን ጎን ውስጥ ከከተተ በኋላ መጨረሻ ላይ አምላኬ ጌታዬ ብሎታል።
ዮሐንስ
ስለዚህ አምላክ ነው ማለት ነው።
የጠየቅን
ምክንያቱም conversation ኑ በኢየሱስና በቶማስ መካከል ነው።
ወደዚህ እንመጣለን። ወደዚህ ከፈለግን እንመጣለን። ምን ለማለት ተፈልጎ ነው የሚለው አስረዳኝ።
ደግሞም ኢየሱስ ተቀብሎታል አምላክ መሆኑን ማለት ነው።
ይኸውልህ brother፣ አንዴ አዳም መጀመሪያ አዳም ጥያቄ መጀመሪያ ተረዳ።
እ?
የጠየቅኩህን ጥያቄ ምንድን ነው? አሁን ዮሐንስ ወንጌል ምዕራፍ 20 ወደ ቶማስ ምናምን
ኢየሱስ አምላክ ነኝ ብሎ አስተምሯል ወይ ነው?
ያ አንተ እያመጣህ ያለኸው የቶማስ
አዎ ወደዛ ሂድና አንብበው የመጨረሻውን ቁጥር።
ቶማስ ቆይ ቆይ ቶማስ ያለው ማለት ነው።
አዎ አንብብልን እስኪ።
ቶማስ ያለውን ወደዛ ቆይ ቆይ ቶማስ ያለውን ወደዛ እንሄዳለን። ግን መጀመሪያ ኢየሱስ ያስተማረበት አለ ወይ? አሁን ቶማስ ያለው ነው እያልከኝ ያለው።
እ?
ቶማስ የተናገረው ንግግር ሳይሆን ኢየሱስ የተናገረው ንግግር አለ ወይ?
ምንድን ነው ሊገጨኝ ነው እንዴ ሰውዬው? ምን ሆነ?
ይቅርታ ባለ አፉ በለን።
ደህና ናችሁ?
እንደኔ።
ምን አልከኝ ጓደኛዬ? አሎ
አይሰማም አይሰማም።
አይሰማም?
መኪና እንዳይገጭ አሁን መኪና እንዳይገጭ። ተረጋጋ፣ ተረጋጋ፣
እ?
ተረጋግተህ ተረጋግተህ አዋራ። እኔ እያልኩኝ
ምንድን ነው ተረጋጋ የምትለው? ኧረ እባክህ ደንግጬ መስሎኝ።
አይ አይ መኪና ልትገጨኝ ነው ወይ ምናምን ስትል መኪና የገጨ መስሎኝ ነው። ለአንተ
አይ አይገጨኝም፣ አይዞህ መንገድ ላይ ስላለው ነው ከጓደኞቼ ጋር።
እሺ የጠየቅንህ ጥያቄ ምንድን የተጠየቀው ጥያቄ ምንድን ነው?
Thank you። እሺ ቀጥል።
ኢየሱስ በራሱ አንደበት ቃል በቃልም ሊሆን ይችላል በተዘዋዋሪ የተናገረበት ንግግር አምጣ ነው ያልኩ።
እም፣ እም፣
አሁን ዮሐንስ ወንጌል ምዕራፍ 20 ብለህ ያመጣው የቶማስ ንግግር ነው።
እም፣
ወደ ቶማስ ንግግር መሄድ እንችላለን፣ አምላክነቱ ያሳያል ምትል
አንድ ጊዜ አብቻለሁ
እም።
ግን ወደዛ ቆይ አስጨርስ።
እሸቱ ያሳየን ጨርስ።
ቆይ አይ okay ቡኑ ቦኒና እንትና አንዴ ቆይ እሸት ስለገባ እሸቱ ውስጥ መጽሐፉን አሳየን። የመቼ እትም ነው ምንድን ነው የሚለውን ነገር እሸቱ ይሰማል?
ይቆራረጣል bro።
አንድ mute አድርግ፣ አንዴ mute አድርግ። ቆይ
Hello።
እሸቱ ቆይ ቦኒ mute አድርግ አንዴ።
ይሰማል?
አልገባውም። እየሰማሁ ነኝ። እናንተ እየሰማችሁኝ ነው?
የእኔ ነው ወይስ የእናንተ ነው? የኔትወርክ ችግር አለ መሰለኝ።
እስኪ
ይሰማል?
የእናንተ እየሰማሁ ነኝ።
ቆይ ኧረ አንዴ ቦኒ mute አድርግ እንዴ፣ mute አድርገዋል። Unmute አድርግ። እሺ እንትን እሸቱ አሳየን።
ወይ።
አንዴ mute አድርግ ቦኒ፣ mute አድርግ።
እናንተ እየሰማሁ ነኝ።
አንተን አይደለም። ቆይ አንዴ ቦኒ mute አድርግና ትቀጥላለህ። እሺ ትቀጥላለህ። እሸቱ እስኪ አሳየን ክፍሉ ዮሐንስ ወንጌል ምዕራፍ 8ን አሳየን።
የእኔ ኔትወርክ ነው። ምዕራፍ 20 የመጨረሻው።
ወይም አውርደው እሸቱ።
ቦኒ ችግር የለም። አንዴ mute አድርገህ ጠብቅ። አንተን አይደለም ቦኒ፣ አንዴ ዝም በል እሺ። አንዴ እሸቱ
አንተ ማለት ትችል የለ እንዴ? አብዲ አድርገው።
Unmute ያደርጋል እኮ mute
Guest አልገባውም።
ገብተሃል እሸቱ ገብተሃል። ትልቁ ላይ ነው ያለው። ለዛ እንትን በል። እሺ አንድ ትልቁ ላይ ነው ያለው ዮሐንስ 8 8 56 እና አሳየን። ከ56 ከ58።
እኔ እየሰማችሁ ነው ድምጼን?
አዎ እስኪ የመቼ እትም እንደሆነና የመቼ እትም
እየሰማችሁኝ ነው ወይ? እየሰማችሁኝ ነው?
አዎ፣ የመቼ እትም እንደሆነና ክፍሉን አሳየን።
Okay። Okay፣ ክፍሉ ማሳያችኋለሁና
የለህም እሸቱ። አብዱልከሪም ይሰማል? የኔ ድምፅ?
አዎ አንተ አለ ይሰማል።
እሸቱ እኮ ኔትወርኩ አስቸገረ።
ስለዚህ በቃ ቦኒን እናናግረው። ቦኒ አውራ እስቲ።
Yes፣ ምን አልከኝ?
እሸቱ በቃ ቆይ አንዴ እሸቱ
እሺ ይሰማችኋል አሁን?
ይሰማል።
በጣም አሪፍ። ስለዚያም በተዘዋዋሪ ስላልክ የመጀመሪያው የሚኖረው ጥያቄ obviously የኢየሱስ አምላክነት ነው። ስለዚህ አሁን እዛ ጋር ቶማስ አምላኬ ሲለው ጌታ ኢየሱስ ያው እናንተም እንደምታውቁት ነብይ ነው፣ at least አምላክ ነው ብላችሁ ባታምኑ የእውነት አምላክ የእግዚአብሔር ባሪያ ነው እና አልተቃወመም። እዛ ጋር አምላኬ ሲለው አይ እኔ አምላክ አይደለሁም አላለም።
ኢየሱስን ነው ያለው። ቶማስ ኢየሱስን ነው ያለው። ቶማስ ኢየሱስን ነው ወይ ያለው ነው ጥያቄ።
ቦታውን አንብባችሁታል? ኢየሱስን ቶማስ
ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ነው ከፈለገ። እሱን አይደለም brother፣ ኢየሱስን አይደለም እያለ ያለው እዛ ክፍል ላይ።
ምዕራፍ 20 መሰለኝ ካልተሳሳትኩኝ።
ምዕራፍ 20 ቁጥር 28 ነው። አምላክ ያለው እሱን አይደለም ነው የምልህ።
አዎ ጌታዬ አምላኬ አለው።
አዎ ገብቶኛል። ግን ጌታ የሚለው እና ጌታዬ ያለበት my God and my Lord ማለት ነው በሌላ አባባል እንደዛ ብሎ ነው የተናገረው። በዛ ቦታ ላይ እጁን ካስገባ በኋላ አላመነም ነበረ። ካየ በኋላ ጌታዬና አምላኬ ያለው ግን ኢየሱስን አይደለም ኢየሱስን አይደለም እኮ ነው እያልኩ ያሉት።
So he is God።
ያ ኢየሱስን አይደለም እያለ ያለው ነው እያልኩ ያለሁት። እንደዛ ብሎ ተናግሯል። ግን ኢየሱስን አይደለም የተናገረው።
እንዴ ማንን ነው ታዲያ? እንዴ ተው እንጂ ኢየሱስን ነው እንጂ ኢየሱስ ጋር እኮ ነው እያወሩ ያሉት።
ቆይ ተረጋጋ። እሱማ አዎ እሱማ ኢየሱስ ጋር እያወራ ነው። ግን እሺ ኢየሱስን አይደለም እያለ ያለው እዛ ክፍል ላይ ጌታ የሚለው ኢየሱስን ነው፣ ግን አምላክ የሚለው ኢየሱስን አይደለም ነው።
ቶማስ ጌታዬ እና አምላኬ ብሎ
ያለው ቀጥታ ኢየሱስን ነው
እኮ። በቃ እያነበብክ ነው የምትረዳው። እሱ ቁጥር 28 ላይ ቁጥር 28 ላይ ቶማስ ጌታዬና አምላኬ ብሎ መለሰ ነው የሚለው።
ምን አልከኝ? እኔ መንገድ ላይ ስላለው እኮ ነው አይመቸኝም ለማንበብ። አውጡና እስኪ
So ምላሹን ነው እዚህ ጋር የተቀመጠው እንጂ ኢየሱስን አለው አይደለም።
ምዕራፍ
20:28 brother፣ 20:28 ላይ ጌታዬና አምላኬ ብሎ መለሰ ነው። So ምላሹ ነው የተቀመጠው እንጂ
ቦታውን አገኘ ቦታውን አገኘው። እስኪ ክፈትና እናንብበው።
አረ ኔትወርክን አስተካክል። ይኸውልህ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ቶማስም ጌታዬም አምላኬ my God and my Lord ብሎ መለሰ ነው። እዚህ ጋር የቶማስ እንደዚህ ብሎ መለሰ እንጂ ኢየሱስን ብሎታል አይደለም። እዚህ ላይ ሁለቱ ቃላቶች ደግሞ የማዕረግ ስሞች ናቸው። የማዕረግ ስሞች ከመጡ ሁለት የማዕረግ ስሞች በ definite article ከተያያዙ፣ ሁለቱም በተናጠል ከተያያዙ የተለያየ አካልን ነው የሚያመለክቱት። ለምሳሌ the teacher and the doctor ካልኩኝ ሁለቱ አንድ ተመሳሳይ ሰው አይደለም፣ የተለያየ አካል ነው።
እንዴ የተለያየ ምን አይነት ትርጉም ነው የሚሰጠው?
Definite article ከተቀመጠ
ብና እንዴ እንዴ ማለት የተለያየ አካል ማለት ምን ማለት ነው?
ቆይ አዳምጠኛ። አንተ እኮ አንተ ጋር እኮ ችግሩ መስተጻምር ከተካተተ
አብዱልከሪም እና አቡ ሰላብና ሁለት ሰዎች ነው አንድ ሰው?
ካላዳመጥክ አይገባህማ ታዲያ። ይኸውልህ የማዕረግ ስም ስትጠቀም አንደኛ የቶማስ እዛ ክፍሉ የሚመለከተው ኢየሱስን አለው አይደለም የሚለው ገብቶሃል። እዛ ክፍል ላይም ኢየሱስም ስላየህ አምነሃል ነው ያለው እንጂ እዛ ጋር ኢየሱስ አምላክ ነው ተብሎማ ሲጠየቅ እሺ ውጣ፣ በቃ ውጣ። ማታዳምጥ ከሆነ ውጣ፣ ወይ አታነብ ወይ አታዳምጥ። ስለዚህ ካላዳምጥ መግባባት አንችልም። ገብቶሃል? ወይ ማዳመጥ አለብህ ወይ ደግሞ ክፍሉን ማብራራት አለብህ።
ምን እንግባባለን? የማይመስል ነገር እያወራ አይመስልም።
እና
ምንም የሌለ ነገር እኮ ነው የምታወራው።
ማይመስልህ እኮ ስለማታነብ ነው። እሺ እዛ ክፍል ላይ ኢየሱስን ነው ወይ ያለው ስለ ዝም ብለህ በደፈናው አዎ ኢየሱስን ነው ምናምን ያልትቸዋል።
ምንድን ነው የማላነበው እንዴ?
አሳየኝ እዛ። እሺ አንብብሽ አንብብሽ።
እና ከማን ጋር ነው ያወራው እዛ ጋር እንዴ? ምን አይነት ድርቅና ነው?
እኔ ከአንተ ጋር አውርቼ ለምሳሌ እንዴ አምላኬ ሆይ ብለህ አንተ ቆይ እባክህ ተረጋጋ።
ኧረ ሰው ራሱ ይታዘባል።
ቆይ ከአንተ ጋር እያወራሁኝ አሁን እኔ በመሀል አምላኬ ሆይ አልኩኝ። አንተን ነው ያልኩህ? አንተን ነው ወይ ያልኩህ? በቃ ስለዚህ ውጣ። Argument ይሄ argument from ignorance ለምን አይሆንም?
እንዴ ይሄ ምሳሌ ሊሆን አይችልም።
ቦታው ላይ ነው የምታሳየኝ።
አለማመኑን አለማመኑን ማለት ነው።
እንዴት እንዴት? አይ በቃ እንደዛ ከሆነ ማስረዳታችንም ትወጣለህ።
ላስረዳ ላስረዳ እሱ እሱ ይኸውልህ እኮ ጥቅሱን ላስረዳ
እሺ አስረዳ። ጥቅሱ ላይ ዳር ላይ
ይኸውልህ አሁን እኮ ማለት ነው ይኸውልህ
ይኸውልህ ላስረዳ። አላመነም ነበረ። ኢየሱስ አሳየው ጎኑን ጎኑን አየና ቀጥታ ሲመልስለት ጌታዬ አምላኬም
ምኑን ነው ያላመነው? ምኑን ነው ያላመነው? ቆይ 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 እሱ ቃል ላይ ለመሮጥ አትቸኩል።
አለው።
ምንድን ነው ያላመነው ነው?
ማንን ያለው? ኢየሱስን ነው እንዴ?
አይ ምንድን ነው ያላመነው? አዳምጥ፣ ተረጋግተህ አዳምጥ። ምንድን ነው ያላመነው ቶማስ?
ለማንኛውም ይሄ ለሁሉም ሙስሊሞች መልስ ነው።
ቆይ
በነገራችን ላይ የትም መንቀሳቀስ የማትችሉበት ብቸኛው በቂ የሆነ መልስ ነው፣ አምላክነቱን ማለት ነው።
እየተንቀሳቀስኩ እኮ ነው እኔ። አንተ አእምሮ ነው የአንተ አእምሮ ነው እንደዛ። ኧረ አይልም እዚህ ክፍል ላይ ሲጀመር። ለዛ እኮ ማውራት አልቻልክም አንተ።
ይሄ በቂ ማስረጃ ነው።
ለዛ ነው ማስረጃውን ሳታቀርብ እንዴ ዝም ብለህ ምን እያረክ ነው? አሁን እኮ ዝም ብለህ በራስህ እየተደሰትክ ነው እንጂ እኛ ላይ ምንም አልደረሰም እስካሁን ማስረጃ። ስለዚህ አሁን ቶማስ ያላመነው ምንድን ነው ነው? ምንድን ነው ያላመነው ቶማስ?
Bro ይሄ በጣም ለህሊና ራሱ እንዴ አንብበው አንተ ለራስህ በጣም ሁሉም ሰው ማንበብ አለበት።
እኮ ምንድን ነው ያላመነው?
ይሄ ማብራሪያም አይፈልግም። ጌታዬ ያለው አምላኬ ያለው ከዛ ኢየሱስ ደግሞ አልተቃወመም፣ ተቀበለው ማለት ነው።
ጌታዬ አምላኬ የሚለው እሱን አይደለም አልኩህ እኮ ላሳየህ። እሱን ስላልሆነ ነው ያልተቃወመው። ሲቃወምማ አለ እኮ ይቃወማል። እሱ ካልሆነ እኮ ይቃወማል። ለምሳሌ ማርቆስ ወንጌል ላይ ብትወስድ ምዕራፍ 10 ላይ ከተመለከትክ እዛ አካባቢ ላይ ቸር መምህር ሆይ የሚለውን ተቃውሟል። ለምሳሌ ማርቆስ ምዕራፍ 10 ካልተሳሳትኩኝ ብቻ ቸር መምህር ሆይ ብሎ የሆነ ሰው መጥቶ ሲያናግረው እንደ ስለምን ቸር ትለኛለህ ብሎ ሲቃወም ተመልክተናል። እሱም ከሆነ ይቃወማል። ይሄ ክፍል ላይ ግን እሱን አይደለም እያለ ያለው ነው።
ለምን እንደተቃወመ ይኸውልህ፣ ሌላ ቦታ ተቃውሞ ሊሆን ይችላል።
አንተ dialogue
ለምን እንደተቃወመ ግን አስረዳለሁ።
እዚህ ላይ አውራ እሺ። አይ እዚህ ላይ አውራ። እዚህ ክፍል ላይ አሁን ኢየሱስን መሆኑን አሳየኝ ነው። ከመነሻው ቶማስ ምንድን ነው የተጠራጠረው? እሱን መልስልኝ።
20 ሰዓት ላይ
ይቆራረጣል።
ላረጋ
አታውራ።
በጣም ይቅርታ መንገድ ላይ ስለሆንኩ ነው። Anyway ግን ነገ please recognize አድርግና accept አድርገኝ፣
እሺ፣ እቤት ስትሆን ና። ኧረ በቃ ነገ ና። እሺ አስተካክለህ ምናምን ና ነገ።
በደንብ አስረዳለሁ።
እሺ መኪና እንዳይገጭ ግን አደራ፣ በሰላም ግባ።
አይ
ሌላ ክርስቲያን ኧረ እንትን
በነገራችን ላይ ማለት ነው አንደኛ ለአብ ይሄኛው ክፍል በራሱ ብዙ ማብራሪያዎች አሉት፣ ብዙ ማብራሪያዎች አሉት። ከመነሻው ይሄ ክፍል ለአብ አይደለም ለወልድ አይደለም ለአብ ነው ክፍሉ ላይ መቀመጥ የሚችለው። ምክንያቱም ሁለት ማዕረጎች በ article ከተያያዙ definite article ከተጠቀመ የተለያየ ነገር ነው የሚያመለክተው። ስለዚህ እዛ ክፍል ላይ ደግሞ ሁለቱም በግሪኩ ሆ የሚል መስተጻምር አለው። ስለዚህ ሆ የሚለው ሁለቱም ላይ ነው፣ ለቴዎስም ለሚለው ለኩሪዮስ ለሚለው ለሁለቱም አለ። ስለዚህ ሁለቱም የተለያየ ማንነትን ነው የሚያሳየው።
ከመሰረቱ አብዱልከሪም እኮ ይሄ ዮሐንስ ወንጌል ምዕራፍ 20 ላይ ችግር ያለበት እንትን ነው።
ሲቀጥል ቆይ አይ ነው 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 ብንል ራሱ ቆይ አንዴ አብሰላም ገብቶኛል።
ከመጀመሪያው ቶማስ ነበር አልነበረም ያ መከራ
ቢኖር አንደኛ ቆይ ከመነሻው አለ ካለም በኋላ እሱ የተለያየ ሀሳብ ነው። መጀመሪያ እሱን አይደለም ያለው ከመነሻው ጌታ አምላክ እያለ ያለው ሌላን አካል ነው፣ አብን ነው። ከላይ ጀምሮ ካያችሁ ወደ አብ እንደሚሄድ ይናገራል። አውዱ ላይ ስለ ሁለት አካል ነው የሚወራው። ስለ አብ ይወራል፣ ስለ ኢየሱስ ይወራል። ስለዚህ አምላክ እያለ ያለው በዛ ሰዓት ላይ አብን ነው፣ ጌታ እያለ ያለው ኢየሱስን ነው። ይሄ የግሪክ ሰዋሰው ያስቀምጣል። ነገር ግን አይ እሱን አልቀበልም ቢል ራሱ አንድ ሰው ኢየሱስን በዛ ሰዓት ላይ እንኳን ቢለው ኢየሱስን አይደለም እያለ ያለው። እንዴት ከተባለ አንደኛ ኢየሱስ ምንም ነገር በራሱ አያደርግም። አሁን እዛ ክፍል ላይ ከሞት መነሳቱ ነው፣ ከሞት መነሳቱ ነው። ያን ጉዳይ ኢየሱስ ከሞት ሲነሳ በራሱ ሳይሆን ያስነሳው ማን ነው? የእግዚአብሔር መንፈስ ነው ያስነሳው። እግዚአብሔር ደግሞ የሞትን ጣር አጥፍቶ ነው ያስነሳው፣ አብ ነው ያስነሳው። በዚህ የተነሳ ነው እዛ ክፍል ላይ አብ በኢየሱስ በኩል ሆኖ ስራውን ስለሚሰራ፣ አብ በኢየሱስ በኩል ሆኖ ስራውን ስለሚሰራ፣ ስለዚህ ኢየሱስ ምን ብሎ ተናግረዋል? በእኔ ያለው አብ ስራውን ይሰራል ብሎ ተናግሯል። So እዛ ክፍል ላይ address እየተደረገ ያለው ለኢየሱስ ሳይሆን ለአብ ነው፣ ለአብ ነው። በዚህ መልኩ discuss ሲደረግ ማየት እንችላለን። ለምሳሌ የታቦት ታቦት በዚህ መልኩ ሲያናግሩት አይተን እናውቃለን። ቆይ ጥቅስ ላውጣላችሁ አንዴ። የት ጋር ነው ያለው ጥቅሱ? ዋስታኪ የሆነባቸው የት ጋር ነው ያለው? ኦሪት ዘኍልቍ ላይ ካያችሁ ኦሪት ዘኍልቍ ምዕራፍ 10 ላይ ከሰፈራቸውም በተጓዙ ጊዜ የእግዚአብሔር ዳመና ቀን በቀን በላያቸው ነበረ። ሙሴም ታቦቱ በተጓዘ ጊዜ አቤቱ ተነሳ፣ ጠላቶችም ይበተኑ፣ የሚጠሉህም ከፊትህ ይሽሹ ይል ነበር ይላል። እዚህ ክፍል ላይ ሙሴ እያናገረ ያለው ማንን ነው? ታቦቱን ነው። ታቦቱን እንደዚህ ያለው ነው። ባረፈም ጊዜ አቤቱ ወደ እስራኤል እልፍ አእላፍ ተመለስ ይል ነበር ይላል። So እዚህ ክፍል ላይ እየተናገረ ያለው ታቦቱ ነው። ግን ታቦቱን ነው ወይ እያናገረ ያለው ወይ ሲባል no፣ ታቦት ውስጥ እግዚአብሔር ስለሚሰራ ነው። እዛ ውስጥ ስለሚያርፍ ነው። እዛ ውስጥ ስለሚያርፍ ታቦቱ እንደዛ ከተባለ ኢየሱስ ውስጥ ደግሞ አብ እንደሚሰራ ኢየሱስ ራሱ ተናግሮ በእኔ ውስጥ ያለው አብ ስራውን ይሰራል። ስለዚህ ኢየሱስን በዛ ሰዓት address ቢደረግ በኢየሱስ ውስጥ ያለውን አብ እንጂ ኢየሱስን ራሱን አይደለም። በዚህኛው ስሌት እንኳን የምንሄድ ለምሳሌ ጴጥሮስን ኢየሱስ አንተ ሰይጣን ሲለው ጴጥሮስ ሰይጣን ነው ማለት ነው ብለን እንደመድብ አይደለም። ጴጥሮስ የሰይጣን ባህሪ ስለተካተተው ነው። እዚህም ክፍል ላይ እሱ ውስጥ ያለው አብ ስራውን ከሰራ፣ ስለዚህ ልክ ታቦቱን ሙሴ ካናገረው እንደሚናገር ነገር አይደለም፣ ግን እግዚአብሔር እሱ ውስጥ ሆኖ ስላለ እያናገረው ስለሆነ ታቦትን እንደ አነጋጋሪ ተጠቅሞታል። በዚህም መልኩ እዚህም ክፍል ላይ ኢየሱስ አብ ኢየሱስ ውስጥ ስላለ እሱን እያናገረ ነው። ጌታዬና አምላኬ ብሎ እያለው ኢየሱስን ሳይሆን በውስጡ ያለውን አብን ነው። ይሄም ራሱ ሌላ እንትን ነው። ግን ከመነሻው በብዙ መልኩ ነው ይሄ ጥቅስ የሚመለሰው፣ በብዙ መልኩ ማለት ነው። አንደኛ ከመነሻው ሁለት የማዕረግ ስሞች ነው የመጡት። አንደኛው የማዕረግ ስም በ definite article ከተጠቀሙ ሁለቱም ማዕረግ ስሞች ተመሳሳይ ሙያ ላይ ኖረው ሁለቱም በ definite article ከተያያዙ የተለያየ person ነው የሚያሳዩት። ስለዚህ ሁለቱም በተለያየ person ከተቀመጠ ጌታ የተባለው ኢየሱስ ነው፣ አምላክ የተባለው አብ ነው። ግን even if ኢየሱስን ቀጥታ ብሎታል እንኳን ብንል በኢየሱስ ውስጥ ያለውን አብ ነው እያለ ያለው እንጂ ኢየሱስን ራሱን አይደለም። ይህን በዚህ ተዛማጅ ጥቅስ ማሳየት እንችላለን። ሶስተኛ ታሪኩ ራሱ የለም ሲጀመር፣ ግን እንዳለ አድርገው ነው የሚቀርቡት። ሉቃስ ወንጌል ትክክል ሊሆን አይችልም። ይሄኛው ክፍል ትክክል ከሆነ ምክንያቱም ሉቃስ ወንጌል ላይ ኢየሱስ ሰባተኛው ቀን ላይ ሄዷል። ከቶማስ ጋር ምንም አይነት እንደዚህ ንግግር የለም ሲጀመር ሄዷል፣ ከናካቴው ሄዷል።
ሰባተኛው ቀን ላይ አድርጓል። ግን ቶማስ ሲጀመር ነበር፣ አልተጠራጠረም። ኢየሱስ በሚገለጥበት ሰዓት ላይ ሁሉም ሐዋርያት ነበሩ። ሁሉም ሐዋርያት ነበሩ። ምንም የተጠራጠረ አካልም የለም። ማለቴ እንደዚህ ሙሉ ነበሩ። በቃ አናግሯቸው ምናምን ነገር ሄዷል። ሰባተኛው ቀን ሄዷል። ዮሐንስ ወንጌል ላይ ነው ስምንተኛ ቀን የተጨመረው። ቶማስ እንደሌላ አስመስሎ ጻፈ። ከዛ ለምን ምክንያቱም የኛውን story እንዲካተት ተፈልጎ ነው። ይሄ story ተቀላቀለ እንጂ ይሄ story የለም። እዛ ላይ ስምንተኛ ቀን ብሎ ነገር የለም።
ያ
ሰባተኛው ቀን ላይ ሄዷል። ቀጥለ።
Verse ኡ እኮ ከመጀመሪያው ችግር አለበት ያልኩኝ ለዛ ነው። ማለት ቶማስ ነበረ ተብሎ ነው I think ሉቃስ ወንጌል ላይ ተቀመጠው እና እዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ደግሞ ቶማስ እንዳልነበረ ነው። ይህ ደግሞ ውሸት ነው። ምክንያቱም ስለሌለ history ነው እያወራ ያለው ዮሐንስ ወንጌል ላይ ማለት ነው ጸሐፊው። ሲቀጥል አንተም እንዳልከው እና የሚለው ቃል ራሱ ሁለት ነገራቶች ለማያያዣ የምንጠቀመው ቃል ነው እንጂ ለአንድ ነገር የምንጠቀም አይደለም። ሲጀመር ቢባል ራሱ ምንድን ነው ችግሩ ነው? አሁን ምን የሚመጣ ነገር እኮ የለም። ጌታዬ አምላክ ያለው ምንድን ነው ችግሩ ቢባል ራሱ እንደ Bible
ያ ኢየሱስን አይደለም፣ እንደዛ ቢባል ራሱ ምንም አይፈጥርም። Actually ግን አልተባለም ጭምር።
እሱ ነው እኮ የምልህ። ቢባል ራሱ ምንም የሚፈጥረው ችግር የለም። ውሃ የሚቋጥር ሙግት አይደለም። ዮሐንስ ወንጌል ምዕራፍ 20 ቁጥር 28 ላይ ያለው ሀሳብ ማለት ሌላ ክርስቲያን ካለ አስገባ እና ኡስታዝ አውራ እስካሁን እንትን አሹ እኮ እያሳቀን በቃ የሌለ ባህሪ ራሱ።
እሸቱን እንትን እያልኩ ነው፣ invite እየላኩለት ነው ከገባ።
ዶክተር ሰመራዊትን አስገባል።
ምን አልከኝ?
ዶክተር ሰመራዊት ምናምን የምትባለው። ኡስታዝ ሀሳብ የለህም? እውነት ሲገለጥ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ?
ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ። አልሐምዱሊላህ።
ሰላም ነው አልሐምዱሊላህ።
አልሐምዱሊላህ።
ልጁ እኮ ከቅድም መጀመሪያ ጀምሮ ያው ቢሰጠው እናንተ ወይ እናንተ ምንድነው ያለው? ምን ጨነቃችሁ ነው ያለው? እና ለአምላክ ያለው መረዳት ራሱ ትንሽ እንትን ይላል። ማለት አምላክ ማለት ምን ማለት ነው? አምላክ ነው መባል እንዴት ነው የሚለው ነገር ያው የገባው አልመሰለኝም እንጂ አምላክ እኮ የሚሰጠው የሌለው ነገር አሁን ለኢየሱስ የሌለው ነገር ነው የተሰጠው አይደል? ስልጣን ሁሉ በሰማይና በምድር ተሰጠኝ ሲል የሌለው ነገር ነው የተሰጠውና የሌለውን ነገር ለኢየሱስ የሚሰጠው እንዴት ነው ከኢየሱስ የማይበልጠው? እንዴት ነው የኢየሱስ አምላክ የማይሆነው ነው ጥያቄው እንጂ እኛ መሰጠቱ አይደለም የገረመን፣ ለኢየሱስ አይደለም ለብዙ ነብያቶች አምላክ ብዙ ነገር ሰጥቷል አይደለም እንዴ? ስለዚህ ኢየሱስም ከተሰጣቸው ነብያቶች አንዱ ነብይ ነው። ከተሰጣቸው ነብያቶች አንዱ ነብይ ባይሆን ኖሮ ከማንም ምንም ነገር ሊሰጠው አይገባም ነበር። ሁሉም ነገር የራሱ ሊሆን ይገባ ነበር ነው የኛ ጥያቄና እሱ በመሰጠቱ እንደውም ተደስቷል። አሁን ልጁ ቅድም ወንድማችን ለኢየሱስ በመሰጠቱ የተደሰተ እንደሆነ ነው እያነሳ የነበረውና እኛም ደስተኞች ነን። ምንም ግን መሰጠት ማለት አምላክ አለመሆን ነው፣ ነብይ መሆን ነው የሚለውን ሐሳብ ያው ሊረዳ ይገባል ነው። ይሰማል አይደል ያ ጀማ?
አዎ ይሰማል።
አዎ ኡስታዝ።
አንድ እሱ ነው። ሁለተኛ አሁን ጌታዬ አምላክ የሚለው ላይም ያው አብዱልከሪም የሄድክበት መንገድ አለ። ግን እንደው እንደ መጽሐፍ ቅዱስ ጌታና አምላክ መባልስ እንደው ሐቂቃ የሚደንቅና የሚገርም ነገር ነው ወይ ነው የኔ ጥያቄ። ለምን ያው ጌታ የተባሉ ብዙ አሉ፣ አምላክ የተባሉ ብዙ አሉ። ስለዚህ እነዚህ ነገሮች ሁሉ ለኢየሱስ ብቻ ሆኖ ቢሆን እንዴት ለሱ ብቻ እንዲህ ተባለ የሚል ግራ የሚገባ ነገር ልናነሳ እንችል ነበረ። ግን ጌታ ቢባልም አምላክ ቢባልም ያው ሁሉን ቻይ ፈጣሪ አምላክ ነው ማለት አይደለም ነው የኛ እንትን ቢባል እንኳን እንደው ተባለ እንኳን ቢባል ሁሉን የሚችል የሁሉም አምላክ ነው ማለት አይደለም። ያው ሙሴም አምላክ ተብሏል፣ ሰይጣንም አምላክ ተብሏል፣ ጌታም የአትክልት ጠባቂውም ጌታ ተብሏል፣ አብርሃምም ዮሴፍም ጌታ ተደርገዋል። ስለዚህ ጌታና አምላክ እንኳን ብሎ ቢባል ምንም ችግር ያለው ነገር አይደለም። ያው እንደ መጽሐፍ ቅዱስ እንትን የለም በቃ ይሄ ለአምላክ ብቻ የሚሰጥ ነገር ነው ተብሎ ተለይቶ የሆነ ነገር ለሱ አልተሰጠውም እና ማለት ነው። ስለዚህ ከዚህ አንጻርም ያው መጠየቅ እንችላለን ይመስለኛል ወገናችንን
ያ ትክክል።
ይመስለኛል። አንዳንዴ ነገሩን አንተ ባነሳኸው መንገድ መረዳት የሚከብደው መሰለኝ አይደል? የልጁን አረዳድ አስተውለኸው ከሆነ
እሱ ካልገባው ደግሞ ይሄኛውን part ብትነግረው የባሰ celebrate ነው የሚያደርገው ታውቃለህ። ለዛ ነው ይሄኛውን
አሃ ሌሎቹ አምላክ የተባሉት ምን እናድርጋቸው? ሙሴ አምላክ ተባለ። እውነት የፈርዖን አምላክ ነው እንዴ? አይደለም። ስለዚህ ጌታዬ አምላኬም ላለው ሰውም ኢየሱስ አምላክ እንዳልሆነ ማሳየት ይቻላል።
ያ ክርስቲያን
እንግዲህ እኔ ያለኝ ሀሳብ ይሄ ነው። ምናልባት መጨረሻ ላይ ይሄን የሰማሁት። ሌላው ደግሞ ማለት ያን ያህል ጊዜ ኢየሱስ ሲያስተምር አሁንም የእናንተ የመጀመሪያው ጥያቄ ቀጥታ እሱ ራሱ እኔ አምላክ ነኝ ብሎ አስተምሯል ወይ ነው። ከሱ ወጣ የለም እንደዛ ብሎ አላስተማረም። አሁን ይሄ ሌላ ከሱ ሌላ ሰው አምላኬ ብለው ያለውን ነው ያመጣውና ይሄ ራሱ ያው አስቸጋሪ ነው። ይሄን ያህል ጊዜ በቆየበት ሰዓት ያን ሁሉ ጊዜ ባስተማረበት ሰዓት አምላክነቱን እና ማስተማርና መግለጽ የሚችልበት ብዙ አማራጭ እያለው አንድም ቀን ፈጣሪ አምላክ ነኝ ብሎ አለማስተማሩ ይሄም ከባድ ነገር ነው። ስለዚህ የሌላ ሰው ደግሞ በሌላ ሰው አማካኝነት አምላክ መባል እንደ መጽሐፉ ላይ እንዳለው ለኢየሱስ ብቻ አይደለም። ስለዚህ ይሄም ብዙም የሚደንቅ ነገር አይደለም ብዬ ነው እኔ የምለው።
ክርስቲያን ካለ
አብዱልከሪም አላችሁ? ዝም አለ ድምጽ ወይስ እኔ ጋር ብቻ?
አዎ አለ። አይ አለ እንጂ እያፈላለኩኝ እኮ ነው ሰው ለማስገባት ክርስቲያን እያፈላለኩ።
እሺ። አ
አክሊሉ። አክሊሉ ሰላም ነው?
አይሰማም። ሰላም፣ እግዚአብሔር ይመስገን።
አይሰማም? አክሊሉ።
ይሰማኛል። አቤት።
አክሊሉ ድምጽ ይሰማን አይደለም?
አይሰማም። አቤት አቤት። ይሰማል።
በጣም ምንም ርቋል። እስቲ ጮክ በል።
ይሰማል ወይ? እ?
ይሰማ በጣም ዝቅ ያለ ነው።
አይሰማም ድምጽ።
በቃ የሚመች ቦታ ላይ ስትሆን ነው።
ከኔትወርክ ሊሆን ይችላል።
እስቲ እሺ ክርስቲያን ለማስገባት እንሞክር ነው። ቀን ጠዋትም ነበር እንጃ የሆነ ሰዓት ከሰዓት አካባቢ ነበር መሰለኝ እና በዛ ምክንያት ቅድም ነበር ትንሽ እንትን ስላለ።
ሌላው አብዱልከሪም ይሄ ዮሐንስ 20:28 ላይ ማለት ነው። ሰውየው ያው ቅድም እንዳልከው እሱ ተናገረ አይደል? ምንድነው ከ8 ቀን በኋላም ደቀ መዛሙርት ደግሞ በውስጥ ነበሩ። ቶማስ ያው ይሄንን አለ አይደል? ቶማስ ጌታዬ አምላኬም ብሎ መለሰለት። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለው ይላል። ከዛ ኢየሱስም በዚህ መጽሐፍ ያልተጻፉ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ። ነገር ግን አሁን ይሄን እንስማ ኢየሱስ ምን ብሎ እንደሰበከ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል አለ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ። እዚህ ጋር ጌታና አምላክ ካለው መልሶ ደግሞ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ከነሱ የሚጠበቀው ክርስቶስ መሆኑንና የእግዚአብሔር ልጅ መሆኑን ያምኑ ዘንድ ነው እያለ ያለው። ስለዚህ ጌታ አምላኬ ብሏል የሚለው አገላለጽ ቢለው እንኳን ያው ሌላ ትርጉም መስጠት እንደማይችሉ አያሳይም። ይሄ መደምደሚያው ቁጥር 31 ላይ ያለው መደምደሚያ እንዴት ታየዋለህ?
ያ ትክክል። የወንጌሉ ጸሐፊ የተረዳበትን መደምደሚያ ነው ያስቀመጠው አይደል?
እንጂ አዎ ፈጣሪ አምላክ ነው ብሎ መደምደም ነበረበት።
የራሱን እንትን መደምደሚያ ስለሆነ እዛው ላይ እኮ ነው ደግሞ አታስበዋል። የሆነ የሚረሳ ነገር አይደለም። እዛው የሆነ ሲጽፍ ረስቶት ሊሆን ይችላል እንዳንል ራሱ በጣም 28 ላይ ሆኖ እሱ እኮ 31 እዛው አንድ መስመር ምናምን ጻፈ።
አዎ የተለያዩ ሰዎች ካልጻፉት መቼም።
እሱማ የተለያየ ሰው ነው እኮ የጻፈው ግድ ነው።
አይ በሁለት መስመር መሀል ከተለያዩ ብዬ ነው።
እንዲህ ይላላ ምዕራፍ 21 ላይ ነው መሰለኝ ይህን የመሰከረ ምናምን ደቀ መዝሙር እንደሆነ እናውቃለን፣ ምስክርነቱ እውነት ነው ምናምን እያለ። እነ ሬይመንድ ብራውን እኮ ሶስት ጊዜ ነው ብሎ ነው የሚያስበው። እሱ ደግሞ ሊቅ ሶስት ጊዜ ነው የተበረዘው የዮሐንስ ወንጌል እና አሁን የያዝነው በጣም ብርዝርዝ ብሎ። እሺ አክሊሉ ግባ እስቲ፣ አክሊሉ ነው ምናምን ግባና ንገረን። አሁን የምጽፈውን comment ላይ።
ስለዚህ ኢየሱስ እግዚአብሔር እንደሆነ ሳይሆን የእግዚአብሔር ልጅ።
እሺ ይሰማ።
እሺ ቀጥል አክሊሉ።
ከዛ ቀጥል እንዴ ቀጥል ኡስታዝ።
አይ ቅድሚያ ለእሱ እንስጠው ብዬ ነው። ቀጥሉ፣ ችግር የለም።
አክሊሉ ይሰማሃል?
ይሰማኛል። አዎ፣ እናንተ ጋር አይሰማም እንዴ?
እስቲ ጮክ በል እስቲ አንዴ ጮክ በል በደንብ አውራ እስቲ።
Hello፣ በደንብ እያወራሁ እኮ ነው። ከዚህ በላይ
አይ በቃ አይሰማም።
አይሰማም አሁን?
በጣም ዝቅ ያለ ድምፅ ታውቃለህ፣ እንደዛ ነው።
ከኔትወርክ ሆኖ ደግሞ ሰው ተኝቷል አለመረበሽ ነው መሰለኝ።
Okay በቃ ታዲያ comment ላይ አትረብሸን። እሺ እንደዛ እኮ ወይ በደንብ ተስተካከል ና። እሺ እዚህ comment ላይ ደግሞ በቃ ገብተህ መናገር ካልቻልክ comment ላይ ለምን የመሰለ ነገር እንትን ትላለህ። ማስረዳት የምችል ከሆነ ምንም እንትን አይልም። ኡስታዝ ይቀጥል።
እሺ፣ ይሄ ሀቂቃ አሁን ይሄ ልጁን አስነብበው ነው ቢሆን ጥሩ ነበር። እዚህ ጋር ጭራሽ የደመደመው እኮ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክቶች በደቀ መዛሙርቱ ፊት አደረገ። ነገር ግን አለና እንግዲህ እስካሁን የተባሉ ነገሮች ሁሉ እንዳለ ሆነው ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ እርሱ ክርስቶስ፣ ክርስቶስ ማለት የተቀባ የተሾመ ማለት ነው አይደል? የተቀባ ስንል ማን የቀባው፣ የተሾመ ስንል ማን የሾመው ነው አይደል? ከዛም የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆናላችሁ ዘንድ ይህ ተጽፏል። ስለዚህ ይሄ በጣም ግልጽ የሆነ ነገር ነው። ክርስቶስ እግዚአብሔር ሳይሆን የእግዚአብሔር ልጅ። ያው የእግዚአብሔር ልጅ ግልጽ ነው መቼም መጽሐፍ ቅዱስ ላይ ኢየሱስ ብቻ አይደለም። በጣም ብዙዎች የእግዚአብሔር ልጅ ተብለዋል። እንደ አጠቃላይ መልካም የሚሰሩ አይደል፣ የሚያስታርቁ የእግዚአብሔር ልጆች ናቸው። በቃ ይሄ መልካም ላይ የሚገኝ ሁሉ የእግዚአብሔር ልጅ እንደሆነ ነው ማቴዎስ 5 ላይ ያስተማረው። ስለዚህ እንደ አጠቃላይ ያው እግዚአብሔር ሳይሆን የእግዚአብሔር ልጅ እንደሆነ ነው የሚያሳየው። ቆሮንቶስ 3:23 ላይ ክርስቶስ የእግዚአብሔር እንደሆነ ልታውቁ እወዳለሁ እንደሚለው ክርስቶስ እግዚአብሔር አይደለም፣ ክርስቶስ የእግዚአብሔር ነው። የእግዚአብሔር ሲባል ያው የእግዚአብሔር መልእክተኛ፣ የእግዚአብሔር ነብይ፣ ይህንንም በግልጽ ነው ያስተማረው ብዙ ቦታ ላይ። እና ክርስቶስ እግዚአብሔር የሚመስላችሁ ሰዎች ካላችሁ መነጋገር እንችላለን፣ መማማር እንችላለን። የገባ ሰው አለ መሰለኝ፣ አናግራቸው አብዱልከሪም።
አይ እንትን አለ አድማጭ ቀጥል ኡስታዝ።
ከመጀመሪያም ጥያቄና መልስ ነበር ወይስ ትምህርት ነበር?
አይ መጀመሪያ ላይማ የእግዚአብሔር ልጅ የሚል ትምህርት ነበረ። እሱን የእግዚአብሔር ልጅነት ምን ይመስላል የሚለውን ነገር ዳሰን። ከዛ በኋላ እኮ ከፕሮግራም በኋላ ነው ይሄ ከፕሮግራም በኋላ ክርስቲያኖችን እስኪ እያስገባን እናውራ በሚል እንጂ ይሄኛውን መጀመሪያ የእግዚአብሔር ልጅ የሚለውን part ጨርሰን ቆየ እና እንትን ታስተምረው የምትለው ነገር ካለ እሰማለሁ።
እሺ፣ አሁን የገባው ሰው ምናልባት ፊት ሀበሻ ቤት ሙስሊም ቁርአን ነው የሚታየው። ኸይር። ስለዚህ ያው ይሄ እንግዲህ እኔ እንዲሁ እንዳጠቃላይ ማለት የምፈልገው ያው ሰዎች አምልኮ ለአንዱ ፈጣሪ አምላክ ብቻ እንደሚገባ በትክክል ካላወቁና ካልተረዱ ሐቂቃ ያው ሁሉ ነገራቸው ኪሳራ ነው። አንድ ፈጣሪ አምላክ ሲባል ደግሞ ይህ አንዱ ፈጣሪ አምላክ ያው ሰውን የማይመስል ፍጡር ያልሆነ እንደ ሰው የማይዋረድ ከፍጥረታት ሁሉ ተለይቶ ብቻውን ከፍጥረታት ሁሉ በላይ የሆነ ጌታ ነውና ይህን አንድ አምላክ በማምለክ ነው ሰዎች ሊድኑ የሚችሉት እንጂ ከዚህ አንድ አምላክ ውጪ በማምለክ የሚዳን ወይም ደግሞ የሚገኝ ገነት የለም። ስለዚህ ይሄ ደግሞ በአጠቃላይ ያው የሚገርመኝ ነገር እናንተም እስካሁን እንዳነሳችሁት ሐታ ኢየሱስ እንኳን ሳይቀር ከአንድ አምላክ ውጪ ያው ሌላ አምላክ እንዳለ አልሰበክም የትም ቦታ ላይ። የራሱንም አምላክነት በፍጹም አልሰበክም። ያው አኼራ ላይ የመጨረሻው ትንሳኤ ላይ የትንሳኤ ቀን የቂያማ ቀን ሲጠየቅ ማ ቁልቱ ለሁም ኢላ ማ አመርተኒ ቢህ፣ እውነት አንተ እኔና እናቴን አምልኩኝ ብለህ አስተምረሃል ተብሎ በሚጠየቅበት ሰዓት በፍጹም ነው የሚለው። እኔ እዚህ ምድር ላይ በማስተምርበት ሰዓት አንተ ከአንዱ አምላክ ውጪ ማንንም አታምልኩ የሚለውን ትምህርት እንደሰጠኝ ይህንን ነው ያስተማርኳቸው ወይም ይህንን የሰጠኋቸው ነው የሚለው። እና መጽሐፉ ላይም በትክክልም ይሄ ከሆነ ያለው ኢየሱስ ይሄንን ነገር አንድም ቀን ካላስተማራቸው እኔ እንጃ እኔ እንዴት አይፈሩም ነው እኔ ብለው በቃ ማለት እንዴት አይፈሩም እኔ መች አልኳችሁ ቢላቸውስ ይሄ ከባድ ነገር ነው። At least ቶማስ ሲል ሰምቼ ነው አይሰራም። ጳውሎስ ሲል ሰምቼ ነው አይሰራም። ሌሎች ምናልባት እንግዲህ ኢየሱስን አምላክ ያሉ ካለ እኔ ካላልኩኝ እነሱ ምን አገባቸው ነው አይደለም እንዴ? ስለዚህ እሱ በፍጹም አንድም ቀን እኔ ፈጣሪ አምላክ ነኝ አምልኩኝ ብሎ ባላስተማረበት እሱን አምላክ አድርጎ መያዝ እውነት ከሞት በኋላ ህይወት አለ ለሚል ሰው እኔ በጣም ከባድ ይመስለኛል። ከባድ ነው፣ ከባድ ነው። እና እንግዲህ ልትመለሱ ይገባል ነው። ሌላው ይሄ ኢየሱስን አስመልክቶ ስናነሳ ነው። ከኢየሱስ በፊትም የነበሩት ሁሉ ይኸው ነው መንገዳቸው። ማንም ቢሆን ከኢየሱስ በፊት የነበሩ ነብያቶችም ከሰማያት በላይ ያለውን አንዱ አምላክን በብቸኝነት እንድናመልክ ነው ሲሰብኩ የነበረው እንጂ በፍጹም አምላክ ምድር ላይ መጥቶ በልቶ ጠጥቶ ተኝቶ ተደብድቦ ተገድሎ ተሰቅሎ እንዲህ አይነት አምላክ አለ ብሎ ያስተማረ አንድ ነብይ የለም። ወይም ወደፊት አምላክ ከሰዎች ይወለዳል ብሎ ያስተማረም አምላክ የለም፣ ነብይ የለም። እና እኔ አላቅም ምን አይነት ድፍረት እንደሆነ ሐቂቃ በጣም ከባድ ነው። ለዛ ነው እንግዲህ አላህ ሱረቱል አንቢያ ላይ ያው ከአላህ ሌላ አምላክ ከአንዱ አምላክ አላህ ሌላ ሌላ አምላክ ቢኖር ኖሮ በቃ ሰማይና ምድር በጠፉ ነበር፣ በተበላሹ ነበር ነው የሚለው። ከዛም በኋላ ይሄ አስተምህሮታቸው ከአንዱ አላህ ውጪ ሌላ ሁለት ሶስት አምላክ አለ የሚለው ትምህርት እውነት ትክክል ነው ብሎ የሚያምኑ ከሆነ ቁጥር 24 ላይ ሱረቱል አንቢያ ቁል ሃቱ ቡርሃነኩም፣ እስቲ ማስረጃችሁን አምጡ በላቸው ነው የሚለው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ማስረጃችሁን አምጡ በላቸው ሲል እኔ ሐቂቃ ይገርመኛል። መቼም ከቁርአን አይደለም አይደል? ሁላችንም እንደምናውቀው የነሱ ማስረጃ የተገለጸበት መጽሐፍ ሌላ መጽሐፍ ነው። እነሱ ጋር እንኳን ካለው እስቲ አምጡ ነው። ቁል ሃቱ ቡርሃነኩም፣ እስቲ ማስረጃችሁን አምጡ በላቸው። ይሄን ጥያቄ እኛም ዛሬ እንግዲህ እየጠየቅን ያለነው ይሄ ነው። ነብዩ መሐመድን አላህ ከ1400 ዓመት በፊት ከአንድ አምላክ ውጭ ሌላ ሁለትና ሶስት አምላክ የሚያመልኩ ሰዎች ይህ እምነታቸው ትክክል ለመሆኑ እስኪ ማስረጃ አምጡ በላቸው ተብሎ ተነግሯቸው ነበረ። ቁርአን ምዕራፍ 21 ቁጥር 24 ላይ። እኛም ዛሬ ላይ ሆነን ከ1400 ዓመት በኋላ ደግሞ እኛም ይሄንኑ ጥያቄ ያው ለወገኖቻችን እንጠይቃለን። አይ አለ ማስረጃ አለ የምትሉ ከሆነ ከመጽሐፋችሁ ልታሳዩን ትችላላችሁ ወይ ነው። ከዛም ቁርአኑ ቀጠለና هذا ذكر من معي وذكر من قبل፣ ይህ ትምህርት የኔም ከእኔም በፊት የነበሩ ነብያቶችም ትምህርት ይሄው ነበረ። ምን አንድ አምላክን ብቻ ማምለክ እንዳለብን፣ ሌላ ሁለት ሶስት አምላክ አምልኮ ብሎ ወይም ከአንዱ አምላክ ውጪ ሌላ አምላክ አለ ብሎ ያስተማረ ማንም የለም ነው የሚለው ቁርአን። ከዛ ቁጥር 25 ላይ ነብዩ መሐመድን የነበረውን ሂደት ሲደመድምላቸው ካንተ በፊት ምንም አይነት መልእክተኞችን አላክንም፣ ወደ እነሱ ይሄን መለኮታዊ ራእይ የምናወርድ ቢሆን እንጂ ምን አነሁ ነገሩ ላ የለም ኢላሃ አምላክ ኢላ አነ፣ እኔ ስቀር ከእኔ ሌላ አምላክ የለም፣ እኔም ብቻ አምልኩ በማለት ያስተማርኩ ቢሆን እንጂ ከዚህ ውጪ ሌላ ትምህርት ይዞ የመጣ ነብይ የለም ይላል። ስለዚህ አሁንም ቁል ሃቱ ቡርሃነኩም ማስረጃችሁን አምጡ ብለን እንጠይቃለን። ካለ እስቲ ማስረጃዎቻችሁን እየጠቀሳችሁ ከአንዱ አምላክ ውጪ ያለውን አምላክ እንዴት የት ላይ እንዳገኛችሁ መነጋገር እንችላለን። እንግዲህ አህለን ወሳህለን ግቡ እያልን ነው።
ኡስታዝ ጀዛከላህ።
ከሪም ቀጥል።
ኡስታዝ ወሂድ ታውቀዋለህ? ኡስታዝ ወሂድ ኡስታዝ እንኳን ደህና መጣ። ሰላም አለይኩም ወራህመቱላሂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? አብዱዬ
አልሐምዱሊላህ።
እውነት ሲገለጽ የሚል ስም I think የክርስቲያን እንትን profile መስሎኝ ነበረ። እንዴት ናችሁ? ሰላም ናችሁ አብዱዬ?
ደህና አልሐምዱሊላህ።
አልሐምዱሊላህ። እንዴት ነው ኡስታዝ? ሰላም
ነፋስ አለ እኛ ጋር፣ ውጭ ሆኜ ነው የማወራው። ይሰማችኋል? የኔ የማወራው ይሰማል?
አዎ ጥርት ብሎ ይሰማል።
ይሰማል ኡስታዝ? አዎ በደንብ ይሰማል።
እሺ፣ እንትን ነፋሱ አልገባም አይደለ?
አዎ አልገባም።
አልገባም፣ clear ነው በጣም።
ቀጥሉ ቀጥሉ እናንተ፣ ያው ሰላም ልበላችሁ ብዬ ነው አለው።
ኡስታዝ ምናልባት ታውቀኛለህ ይመስለኛል። ይሰማል ኡስታዝ?
አልወጣም።
ምን አልከኝ?
ኢብራሂም ሙነወርን ታውቃለህ ኡስታዝ?
ቆይ
ድምጼን አለየህም።
በዚህ ይሰማል? በ earphone ይሰማል? እስቲ
በ earphone ታፍኗል።
ባዶ ይሻላል።
ታፍኗል ወይስ ጥሩ አይደለም?
ይሰማል፣ መሰማት ይሰማል በደንብ።
Okay፣ እስቲ ቆይ በ earphone እንትን ልበል፣ ምክንያቱም ነፋሱ በጣም እየረበሸ አስቸገረ።
የቅድሙ ግን ጥሩ ነበር መሰለኝ።
የቀደሙ ጥሩ ነበር፣ ግን የእናንተ ደግሞ አላሰማል ንፋሱ እየገባ እኛ ጋር ነፋስ አለ፣ ኃይለኛ ነፋስ አለ።
Okay
ምን እንደሆነ አላውቅም። ሰሞኑን ፀሐይ መሆን ሲገባው ዝናብ እየዘነበም ነፋስም ኃይለኛ ነፋስ አለና ከዛ አንጻር ነው። የሚሰማችሁ ከሆነ ልቀጥል።
ይሰማል ኡስታዝ፣ ቀጥል።
አይሰማም።
Okay፣ ያው እንዳይረብሻችሁ earphone ኑ ይረብሻል ስላሉኝ ነው። ሰላም ናችሁ? እንዴት ናችሁ? ምን አልከኝ አብዱልከሪም?
አልሐምዱሊላህ ሰላም።
የሆነ ነገር አልከኝ። ምን አልከኝ? የሆነ ነገር ብለኸኝ ነፋሱ አላሰማ ብሎኝ ነበር።
አዎ፣ አይ እንትን ይሰራል ያልኩህ።
Okay፣ አሪፍ ነው። ለማንኛውም በቀደም ያቀረብኩትን እንትን በውስጥ አናግሬው ነበር። ለማናገር ፈልጌ ነበረ፣ መልስ አልሰጠኝም። ጸጥ ነው ያለኝ። ለምን እንደሆነ አላውቅም። በቀደም የተነጋገርነው ስም መድገም ስም መጥቀስ አያስፈልግም፣ እንድታውቀው ነው።
Okay okay።
Normally ማለት ጸጥ ነው ያለው። ልጆቹም በግል አናግረውታል፣ ራሳቸው የራሳቸው ልጆች ማለት ነው። I think ማለት ነው ያልፈለገበት የራሱ ምክንያት ሊኖረው ይችላል። I think respect አለን እኛ ዝም ብለን ፉከራ ምናምን ነገር ፈራኝ ምናምን ብለን ቀረርቶ ሽለላ ፉከራ ምናምን ነገር ይሄ የሰነፎች ባህሪ ነው። ምናልባት busy ም ሊሆን ሆኖም ሊሆን ይችላል። ኡዝር መስጠት መቻል አለብን። ወይም ደግሞ አልተመቸውም ሊሆን ይችላል። ወይ ደግሞ የራሱ ፍላጎትም ላይኖረው እኮ ይችላል። አንዳንዴ ያለ ፍላጎትም ምንም የሚሆንበት ነገር የለም። ምንም ነገር ሲደረግ willingness የሚባል ነገር አለ፣ ፈቃደኝነት የሚባል ነገር አለ። Anyway ቀጥሉ። ይሄ ልንገርህ ብዬ ነው ራሱ ማለት ነው።
አዎ፣ አይ አይመጣም እባክህ፣ የሚመጣ አይመስለኝም ኡስታዝ።
አይ ትልቁን ስትመታባቸው በጣም ተናደዋል ራሱ normally ማለት ነውና ይሄ ላጩንና ቅርሻቱን የሚያዝረከርክ ሰው እኔ አይመቸኝም።
በጣም
ቢያንስ ምራቅ የዋጠ ሰው ጥሩ ነው። እኔ መጨመላለቅ አልፎ አልወድም። የሚራገጥ ውርጋጥ ይባላል በአማርኛ። የሚራገጥ ውርጋጥ፣ የሚንጦለጦል ጦልጣላ፣ እንደገና ደግሞ የሚሮጥ ወጠጤ ጋር ስታወራ ጥሩ አይደለም። መሰዳደብም ማላገጥም መበሻሸቅም ደግሞ የባለጌና የዋልጌ ነው ይላሉ የሀገራችን ብሂል የሚናገሩ ሰዎች ማለት ነው። እና ከዛ አንጻር ስለሆነ I think ጥሩ ነው ራሱ አንዳንዴ እንደዚህ ዝም ስንል የፈራን ምናምን ነገር መስሏቸዋል። በአንዳንድ ነገር busy ስንሆን እውነት መስሏቸው ነበረ እና እንግዲህ እንደዛ ከሆነ ለምን ዋናቸውን አይመታም የሚል ነው ያሰብነው የነበር ነው ማለት ነው።
አዎ
ጸጥ ስንል እውነት መስሏቸዋል እና ከዛ አንጻር ነው እና ሲደናበሩ ነበር፣ ሲደነጋገጡ ነበረ። I think ምንም ነገር ማድረግ እንደማይችሉ ነው እሱም ጸጥ ስላላቸው ያንን ነው እንትን ያሉት። የሆነ ነገር እያወራችሁ ነበር መሰለኝና ቀጥሉ እናንተ፣ እኔ mute አድርጌ እጠብቃችኋለሁ።
ኡስታዝ ልዘይርህ ብዬ ነው ኡስታዝ። ኢሙዳት አብዲ ነኝ ምናልባት።
ኧረ ታዲያ በስም አትመጣም እንዴ? እንዴት ነው ኡስታዝ?
እንዴት ነህ? አማን ነው ኡስታዝ?
ሰላም ነው አሉ። አልሐምዱሊላህ። እኔ እኮ አላወቅኩም።
አልሐምዱሊላህ።
እንደዚህ አይነት ተመሳሳይ ስም ያለው ልጅ አለ ክርስቲያን አይደል አብዱዬ?
አዎ ልክ ነህ። አዎ የሆነ ቦታ አዎ።
አዎ አለ አለ ትክክል።
ሌላ ስም አለው አንድ ክርስቲያን ልጅ አለ የዋ ምስክር ምናምን ነገር እሱ ነው እንደውም የመሰለኝ መጀመሪያ ላይ ማለት ነው። እንዴት ነህ? ደህና ነው ወይ?
አልሐምዱሊላህ ሰላም ነው። እንዴት
ማሻአላ ቲክቶክ ላይ አለህ እንዴ?
ቲክቶክ ላይ እንግዲህ ያው አልፎ አልፎ ከነ አብዱል ከሪም ጋር አልፎ አልፎ ያው አዲስ ነኝ እኔም ብዙ አልቆየሁም በእርግጥ።
Okay። እነዚህ እኮ ጀግኖች ናቸው ብታያቸው። አብዱልከሪም፣ ኢምራን፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
አዎ በጣም ማሻአላህ።
ኢምራንዬ፣
አለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ብያለሁ።
እነ ሳላ እነ ምን ብዙ ናቸው እኮ የኛ ጀማዎች።
አዎ ማሻአላህ በጣም ጎበዝ ናቸው። በደንብ ይዘዋል።
እንደዚህ
እንግዲህ አላህ ይጨምርላቸው ማሻአላህ።
እንትን ያሉ ናቸው። አብዛኛውን እኛ ጋር ኮርስ የሚወሰዱ ናቸው።
አዎ
ጎበዞች ናቸው። ለሶስት ነው ተከፍለው የሚሰሩት። አንደኛ ፌስቡክ ላይ የሚሰራ አለ፣ አንደኛ ቴሌግራም ላይ የሚሰራ አለ፣ አንደኛ ደግሞ ቲክቶክ ላይ የሚሰራ አለ እና post graduation የሚባል አለ፣ ድህረ ምሩቃን አለ።
okay።
እዛ group ላይ ደግሞ research and investigation ይሰራሉ። ጥናትና ምርምር አንድ department ይዘው specialize ያደርጋሉ። ለምሳሌ Christology ከሆነ፣ ነገረ ክርስቶስ ከሆነ፣ ነገረ ክርስቶስ ላይ ብቻ በጣም interested የሆኑበትን ነገር ላይ focus አድርገው ያጠናሉ እና 2 ወር 3 ወር ይሰጣቸዋል። Paper ይሰራሉ። ራሱ Trinity ላይ ጎበዝ የሆነ ሰው Trinity ላይ፣ ቁርአን ላይ የሆነ ሰው ቁርአን ላይ፣ ሐዲስ ላይ ከሆነ ሐዲስ ላይ፣ Bible ላይ ከሆነ Bible ላይ manuscript ላይ ማለት ነው። እና በጣም ጎበዞች ናቸው፣ ከምጠብቀው በላይ ነው። እኔ ራሴ ከነሱ ብዙ ነገር እየተማርኩኝ ነው።
አዎ በጣም በጣም አይ በጣም ደስ ብሎኛል። እኔም መጀመሪያ የገባሁ ጊዜ በጣም ተደናግጬ ነበር። ማለት መጀመሪያ ስትገባ እነዛኞቹ group ላይ ነው የምትገባውና በጣም በቃ ድብልቅልቅ ሲያረጉት የሆነ ሰው ይገባል፣ ተናዶ ይወጣል ምናምን እና በቃ የተወሰነ እስክለምደው ድረስ እንትኑ ደስ አይልም ነበር። በኋላ ግን አልሐምዱሊላህ እነሱን እያየሁ እያገኘሁ ስመጣ አልሐምዱሊላህ የእኛም ወታደሮች አሉ አልኩኝ። ማሻአላህ።
አዎ እንደዛ ነው። አሁን focus ማድረግ ያለብን resource production ላይ ነው። ራሱ የትውልድ ማፍራት አሁን ገባ እነሱ ላይ basement ብንጥል I think ጥሩ ነገር ይሆናል ብዬ አምናለሁ። እና ንጽጽር ኮርሱን መሬት ላይ እናንተ የጀመራችሁትን ኢንሻአላህ ቀጥሉ። ድምጻችሁን አስፍጣችሁ ሚዲያ ላይ ሳታጋልጡ ራሳችሁን ቀጥሉ። እኛ ደግሞ ሚዲያ ላይ social media ላይ ኢንሻአላህ እንቀጥላለን ማለት ነው። እንትኑ ማለት ነው ሳይበሩ ላይ ለመስራት እንሞክራለን። እየተናበብን ወደፊት እንሄዳለን ኢንሻአላህ። I think ጥሩ እንትን ነው። ኡስታዝ አባይደርን ራሱ ወደዚህ ለማምጣት ሞክሬ ነበረ፣ ግን I think እንትኑን አያውቀውም፣ ድባቡን ስለማያውቀው ብዙም እንትን አይደለም። ቢመጣም ላይመቸውም ይችላል። እሱ እንደፈለገበት እንትን ላይለው ይችላል። ምክንያቱም እዚህ ያለው ነገር አይተህ ከሆነ መደማመጥም የለም።
አዎ ልክ ነህ። ላይመች ይችላል።
ትንሽ ብሽሽቅ መድረኮች ናቸው፣ እንትን ናቸው።
አዎ በጣም አስቸጋሪ ሰዎች አሉ። በጣም ሰው የሚሳደቡ ስላሉ አይመችም። ልክ ነህ።
አይመችም። አይ እንደ ኡስታዝን አምጥተንማ እንትን አንልም፣ አጉል አናረግም።
አዎ
ገብቶሃል ላይ ነው እና በዚህ መልኩ ነው ጥሩ እያስኬዱት ነው ያሉት። አላህ ይጨምርላቸው እነሱ እና አብዱልከሪም በጣም ጎበዞች ናቸው።
አዎ አይ አልሐምዱሊላህ በጣም ደስ ይላል። እኔም በቃ በጣም ደስ አለኝ። አልሐምዱሊላህ ከዛኛው በተሻለ ሁኔታ ተረጋግተው ጊዜ ሰጥተው መልስ በተገቢ ሁኔታ እዛ እኮ ያው ጊዜም አይሰጥህም በቃ አፍ አፍህም ብሎ በቃ ይሄ ቶሎ ዘሎ ለማውረድ ነው እንጂ ጊዜ ሰጥቶ ለማናገርም አይፈልጉም።
ጀመር መንፈሳዊ ነገር እኮ የለውም እዛ። እኔም አይቼ ነበር ኦርቶዶክሶችን እንዴት እንዴት ነው የሆነ አንድ የኦርቶዶክስ መምህርን እንዴት እንዴት እንደሚያደርጉት እንደነበረ አይቼ ነበረ። አልመለስከውም ይሉትና ወደ ሌላ ጥያቄ ይሄዳሉ፣ አያስወሩትም። መልስ ሲመልስ ደግሞ ምንድን ነው ያልተመለስከው ሲሉት ደግሞ ሌላ ጋር ፈርተሃል፣ ልትፈረጥጥ ነው ምናምን። ይሄ psychological trick ኦችን ነው የሚጠቀሙት እንጂ I think መንፈሳዊ ነገር አይመስለኝም። ራሳቸውን ነው የሚያታልሉት። ገብቷል። እኛ ደግሞ መንፈሳዊ ሰዎች ነን፣ ፖለቲከኞች አይደለንም። የሆነ ነጥብ ለማስቆጠር ወይም hermeneutic gymnastic ለመስራት አይደለም። አይጠቅምም ይሄ ነገር።
አዎ
ይሄ ዝም ብሎ ብሽሽቅ ነገር ምናምን ነገር አይተነዋል። በሆነ ሰዓት ላይ በሆነ እድሜ ላይ አይተነዋል እሱን part እና ምንም የሚጠቅመው ነገር የለም። I think ለሰዎችም ሰው ሂዳያ መሆን አይችልም። ከዛም ባሻገር ደግሞ አላህ ዘንድም አጅር የሚያስገኝ ነገር አይደለም። ነገ የሂሳቡ ቀን እንደውም ሌላ ነገር ሆኖ ነው የሚመጣው። ለሂዳያ ሰበብ ሳትሆን እንቅፋት ሆናል ተብለህ ልትጠየቅበት ሁላ ትችላለህ። ስለዚህ ባለጌዎች በክፉ ባነጋገሯቸው ጊዜ ዝም የሚሉ ናቸው ተብሏል የአላህ ባሮች። እና በአላህና በመልእክተኛው የሚያምን በአላህና በመጨረሻው ቀን የሚያምን መልካም ይናገር ወይም ዝም ይበል የሚለው ሐዲስም ላይ ረሱል ሰለላሁ ዐለይሂ ወሰለም።
ወላሂ
ስለዚህ መሰዳደብ፣ መበሻሸቅ ምናምን ነገር ከኛ ጋር አይሄድም። ራሱ normally ማለት ስንት የእስላምን መልእክት መስማት የሚገባቸው ሰዎች፣ ስንት የእስላምን ሀቅ የተጠሙ ሰዎች እያሉ እንዲህ አይነት ሰጣ ገባ ጉንጭ አልፋ ንትርክ ውስጥ ወይም ደግሞ ምራቅ መተፋፋት አስፈላጊ አይደለም። ምራቅ የዋጠ ሰው ካለ scholastic እና academic በሆነ approach discuss ማድረግ ይቻላል። ራሱ normally ማለት ነው ከትላልቅ መምህራን ጋር ማለት ነው። ያም ደግሞ ውጤታማ ነው፣ አይተነዋል። ግን ዝም ብሎ ለመሰዳደብ ለብሽሽቅ ምናምን psychological trick ኦችን ለማድረግ ምናምን ከሆነ I think የኛም ልጆች እንደዚህ አይነት ነገር ውስጥ አይገቡም። ራሱ አሁን ጥሩ ናቸው ያሉት፣ ራሱ አካሄዳቸውም ጥሩ ነው ያለው። ቤቱም እንደምታየው የነጻነት ቤት ነው። ማንም ክርስቲያን ገብቶ እንደ ልብ ሆኖ ሰላም ተሰምቶት ምናምን ነገር እንትን የሚልበት ነው እና ይሄን ይመስላል።
አዎ
ብዙ አወራው።
አይ ማሻአላህ ጥሩ አድርገህ።
እስሚዞም መጥቷል። እስሚዞም መጥቷል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? እኔ ደስ ብሎኛል ስላየሁህ። ኔትወርክ እንትን ብሎብኛል ብለህ ነበርና ተስተካከለ?
አዎ መጣሁ። ከ vacation አሁን መጣሁ። ራሴ ዛሬ ነው የመጣሁት።
አንድ ወደዚህ vacation ዘየር ብታረግ ኢትዮጵያ።
ከአብዲ ጋር እኮ በአካል ተገናኝተናል። ራሱ ማለት በአይነ ስጋ ተገናኝተናል። እና አብዲ እና አግኝቻቸዋለሁ። ኢብራሂም ጓደኛዬ ነው እና በሱ በኩል አግኝቻቸዋለሁ። በጣም ደስ የሚል team ነው። በጣም ደስ ይላሉ ማለት ነው። አዎ፣ ኢትዮጵያ ብመጣ ከኢምራት ጋር እንገናኝ ነበረ። I think ኢብራሂምን ካገኘሁት እናንተ ማግኘት አይቀርም ነበረ። አይደለም የመጣሁት።
አይ እናምናለን።
አይ ብመጣም እኮ እነ ስሚዞና አብዱልከሪምን አላገኛቸውም፣ ማግኘት አልፈልግም። እነ ኢምራንን ምክንያት አለኝ።
ኧረ ኡስታዝ
አይደለ እንዴ አብዱ? እነሱን እዛ ባገኛቸው አስረው ያስቀሩኛል ምናልባትም።
እንደዛ ይቻላል።
ከዛ አንጻር ነው ለጨዋታ ያክል ነው፣ ለፈገግታ ያክል ነው። እንትኑን እኔን አተልቃችሁኛል፣ አሳንሱኝና ቀጥሉ የጀመራችሁትን ነገር ማለት ነው። ምን ስታወሩ እንደነበረ አላውቅም።
አይ አንተ ምናልባትም አስፈላጊ ነው የምትለው ነገር ካለ አሁን ያው ድንገት ነው እያገኘን ያለ ነው። ለዛ
አሁን ለሰላምታ ነው ዛሬ እንትን ውስጥ አይደለሁም። የሆነ topic አንስቶ ለማውራት right mood ውስጥ አይደለም ያለው። ዝም ብለህ እናንተ የምታወሩት ነገር ካለ አዳምጣለሁ። የሆነ ነጥብ ከተነሳ ዝም ብሎ በዛ ላይ ልናንሸራሽረው እንችላለን። በተረፈ አብዛኛውን ነገሮች ብዙ የምታውቁት ነገር ነው። I think ቴሌግራም ቻናሉም ስላለ መጽሐፎችም ስላለ አሁን I think ሰባተኛ መጽሐፌ ላይ ዝግጅት ላይ ነኝ ያለሁት። ሰባተኛው መጽሐፌ ማለት ነው የ Bible ዳራ የሚል ስለ Bible ማን በረዘው፣ የት ተበረዘ፣ ለምን ተበረዘ፣ መቼ ተበረዘ የሚለውን የ manuscript ኦቹ transmission እንዴት problem፣ ሰንሰለቶቹ የቱ ጋር ነው የተቋረጡት፣ መጀመሪያ የነበረው autography original autography እንዴት ብሎ ጠፋ የሚል ነገር የአዲስ ኪዳንም የብሉይ ኪዳንም ነው፣ ሁለቱንም ያማከለ ነው። ተበርዟል ስንል ምኑ ነው የተበረዘው ራሱ ማለት ነው። እና ይሄን ነገር detail የሆነ ስለ manuscript ኦቹም የብሉይ ኪዳን manuscript፣ የአዲስ ኪዳን I think manuscript ኦቹ ስለ ሲናቲከስ ወይም ሳይናቲከስ፣ ቫቲካነስ፣ አሌክሳንድሪየስ፣ ኤፍሬማዊ ስለሚባሉ Codex Bezae፣ Codex Washingtonensis የሚባለው እነዚህ የመሳሰሉት ወደ 5800 manuscript ኦች አሉ። እነሱን የምናጠናበት ነው። ከዛ በኋላ እንትኖችን አጠቃላይ ያለውን የ Bible ን ዳራ በደንብ በሰፊው እንትን የሚል መጽሐፍ ነው። አድካሚ ነው፣ ትንሽ ትንሽ ጊዜ ይፈልጋል። I think ኢንሻአላህ በዱዓ አግዙኝ ብዬ ነው የምለው።
ኢንሻአላህ
አይ ማሻአላህ በርታ። እንትን ኡስታዝ ግን ይሄ አሁን የባህሪ አምላክ የሚለውን መጽሐፍ ከሱ በፊት የነበሩ መጽሐፎች ይሄ በእኔ አካባቢ አንዋር ምናምን ይታዩና ይገዙ ነበር። እንደውም በእኔ አካባቢ አንድ የሚሸጥ ልጅ ስልክ ሰጥቼው ማግኘት አልቻለም እና ተደራሽነቱ ግን እንዴት ነው? እሱ ላይ መሰራት ያለበት ይመስለኛል። እኛም እዚህ ሆነን ማድረግ ያለብን ማገዝ ያለብን ነገር ካለ
ንጽጽር ተከልክያለሁ። I think የ Islamic መጽሐፍ መደብሮች ታዘጋብናለህ ብለውኝ already የኢየሱስ ምንነትና ማንነት ላይ በአንድ ቀን በ2 ቀን 200 መጽሐፍ ሲሸጥ መጥተው attack አረጉን ነው የሚሉት ራሱ የመንግስት አካላት። ሰምተህ ከሆነ አላቅም። አተዋ መጽሐፍ መደብር ሙደሲር አናግሬው ነበረ እና ምንድነው መጽሐፉ ምንድነው ለማየት ሞከርኩኝ። ምንም ነገር አላገኘሁበትም። ግን አልፈለጉትም የመንግስት አካላት የሰው ሃይማኖት የሚነካ ነው ብለውኛል ብሎ ነው እንትን ያለው። እና ያኔ እንደውም ከኡስታዝ አቡ ሀይደር ጋር ተነጋግሬ ሚዲያ ላይ ውጣ እናጋልጣቸው እነዚህ ሰዎች ምን እያደረጉ ነው ብዬ ስል እሱ ለመነኝ። ራሱ በዛ በእኔ ሰበብ መሆን የለበትም፣ በራስ ጊዜ ሌላ ጊዜ ራስህን እንትን ትላለህ ነው። እና አሁን ንጽጽር የትኛውም አይቀበሉኝም። ነጃሺም አተዋም አክሳም የትኞቹም አይቀበሉኝም። አሁን ሰው በሰው ነው እያሸጥኩ ያለሁት። ያው ነፃ ሃይማኖት ነፃነት ኢትዮጵያ ውስጥ እንደሌለ እወቁት።
እነሱ መቀበል ይችላል። አውቃቸው ልጆች አሉ በእኔ ዙሪያ።
ምን አልከኝ?
በእኔ መስጂድ ዙሪያ ፒያሳ የሚሸጡ ልጆች አሉና
ትችላላችሁ፣ contact አድርጋችሁ እንትን ማለት ትችላላችሁ። አሁንም አለ መጽሐፉ። ምክንያቱም መደብር ውስጥ ስለሌለ ሰው የማግኘት chance ኡ በጣም ጠባብ ሆኖብኛል ለኔ።
ለቀጣይ መጽሐፌም እየጎተተብኝ ያለው አንደኛው እሱ ነው። ራሱ ችግር የለውም፣ እሱ ምንም እንትን የለውም። ግን የሚያሳዝነው ነገር ያው ነፃነት እንደሌለ እወቁት ኢትዮጵያ ውስጥ። እኔ አውቃለሁ፣ ራዕይ መጽሐፍ መደብር፣ መካነ ኢየሱስ መጽሐፍ መደብር ውስጥ እውን መሐመድ ነብይ ነውን ብለው ይላሉ። አይደለም ብለው ነው የሚያምኑት። ስለዚህ እምነታቸው ነው የነሱ። ነብይ ነው ብለው ቢያምኑ ኖሮ ይከተሉት ነበር። ቁርአን ያላህ ንግግር ነው ብለው አያምኑም እነሱ። ስለዚህ እንትና አይደለም ሲሉ ነው ብለን መመለስ ነው ያለብን። ለምን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ ነብይ አይደሉም ብለን፣ የፈጣሪ ነብይ አይደሉም ለምን አሉ ብለን አሸሸ ገዳዬ እንቧ ፈረዮ ሊተረዮ ያዙ ልቀቁኝ ምናምን የምንልበት ነገር የለም። በቃ የተነሳው ሀሳብ ነው፣ በሀሳብ ለመሞገት ነው የሚያስፈልገው። እኛ ኢየሱስ አምላክ አይደለም፣ ሰው ነው፣ ፍጡር ነው፣ መልእክተኛ ነው፣ ማዕረግ አለው፣ የግብር አምላክነት አለው ብለን ስናምን ማስረጃችን ከመጽሐፍ ቅዱስ ነው። ራሱ ኢየሱስ ከ Bible እየጠቀስና እያጣቀስን ለዛ መልስ መስጠት ነው የሚገባው እንጂ መከልከል አስፈላጊ አልነበረም። ግን ተከልክለናል። ያው እንድታውቁት ነው። እሱ ብቻ ሳይሆን ሌላም ሌላም ነገር አለ። ራሱ ፈቃድ ተከልክለናል። ራሱ normally በስማችን ፈቃድ ኢትዮጵያ ውስጥ አይፈቀድም። ራሱ normally ማለት ነው። Islamic apologetics የሚለው ነገር አይቀበሉትም፣ አልተቀበሉትም። የኛም ሰዎች ነው የምልህ ያልተቀበሉት እና ብዙ ብዙ ነገር አለ። እንግዲህ በተቻለ አቅም ያቅማችሁን መስራት ብቻ ነው፣ disappointed አለመሆን ነው። ይሄ ነው መጽሐፉ አለ እውን ኢየሱስ የባህሪ አምላክ ነው የሚል።
እኔ ማን ጋር መቀበል እችላለሁ? እኔም እዛ አካባቢ ለሚሸጡ ልጆች መስጠት እችላለሁ። የተወሰነ ያህል ማካፈል እችላለሁ።
ተነጋገሩ ከአብዱራህማን ጋር።
Okay።
ተነጋገሩና ከእሱ ጋር ተነጋገሩ። ስልኩ አለላችሁ። I think እሰጥሃለሁ ከፈለክ በዋትስአፕ ላይ እልክልሃለሁ የእሱን ስልክ።
በቃ ኸይር ኢንሻአላህ።
እና እንደዛ ነው። ከባድ ነው ራሱ normally ማለት ነው። ግን ያው እኔ ከመጻፍ እንትን አልልም፣ አልተውም። ራሱ normally እጽፋለሁ። እንዳልኩ አሁን ስድስተኛ መጽሐፌ ተውሂድ በስልጥኛ I think አስተርጉም ያለው በስልጤ ማህበረሰብ ማለት ነው፣ ለወራቤ ለሱ እንትን ብለናል። I think ከ15 ቀን በኋላ ይወጣል እሱ መጽሐፌ ራሱ ማለት ነው። ከዛ እሱ ያው ስድስተኛው መጽሐፌ ነው የሚሆነው። ሰባተኛው ያው የ Bible ዳራ ነው። ከዛ በኋላ ስምንተኛ የ Bible ፍጭትና ግጭት የሚል መጽሐፍ አለ። ግጭት ስንል አሁን እንደ ድሮ ጥቅስና ጥቅስ አይደለም፣ manuscript ኦችን ነው የምናጋጫቸው ራሱ ማለት ነው። እና ወንጌላቱን ከወንጌላቱ ጋር እንዴት እንደሚጋጩ የሚያሳይ፣ ብሉይ ኪዳን ላይ ያሉ ነገሮች ከብሉይ ኪዳን ከራሱ ጋር እንዴት እንደሚጋጩ የሚያሳይ ሰፊ እንትን ነው፣ ጥናት ነው እሱ አለ። ከዛ በኋላ የሚመጣው ነብይ የሚል መጽሐፍ አለ። ስለ ረሱል ሰለላሁ ዐለይሂ ወሰለም መምጣት በቀድሞ መጽሐፍቶች አለ ወይ? ምንድነው problem ኡ? የቱ ጋር ነው? ምን ምን ተደርጓል? ለምሳሌ ኢየሱስ የሚቀጥለው አጽናኝ ሲል ፓራክሊቶስ የሚለው የግሪከኛው ቃል መጀመሪያ ነብይ የሚል ነበረ። ሌላ ነብይ ይሰጣቸዋል ነበር የሚለው ለምን ተቀየረ? በምን አወቅ ይሄንን? ማለት አጽናኝ ፓራክሊቶስ የሚለው እንዴት ተቀየረ? በርናባስ ማለት ምን ማለት ነው ብለህ ብትጠይቅ የነብይ ልጅ ማለት ነው። ግን እዛ ጋር የመጽናናት ልጅ ብለው ተርጉመውታል ወደ ግሪክ ሲቀይሩት። እስኪ አብዱ ከፈለክ ጎግል ላይ ግባና በርናባስ ማለት የስሙን ትርጉም ምንድን ነው አውጣና አሳያቸው። እስኪ ግባና ፈልግና በቀላሉ። ከዛ በኋላ ግን ሲያመጡት ግን የፓራክሊቶስ ልጅ ነው ብለው ነው፣ የመጽናናት ልጅ ወይም የአጽናኝ ልጅ ነው። ነብይ የነበረው ነው ወደ አጽናኝ የተቀየረው። ገባችሁ? እንደዚህ አይነት ነገሮችን በሰፊው የሚዳስበት ነው ስለ ረሱል ሰለላሁ ዐለይሂ ወሰለም። ሌላው የስቅለት ዳራ የሚባል አንድ መጽሐፍ አለ። በስቅለት ዙሪያ ማለት የትኛው ነው የቱ ጋር ነው ቁማሩ የተጫወቱት ማለት ወንጌላቶቹ የትኞቹ ነበሩ? አራት ወንጌላት ብቻ ነበሩ። ሌሎች ወንጌሎች ለምንድን ነው ስለ ስቅለት የማያወሩት? ሳይሰቀል ኢየሱስ ወደ ሰማይ እንዳረገ የሚናገሩት ለምንድን ነው የሚለው ነገር በጣም ሰፊ ትንተና ያለበት መጽሐፍ ነው። ኢንሻአላህ በወቅቱ ይወጣሉ። ሁሉም ቀስ በቀስ ይወጣሉ። የጊዜ ጉዳይ ነው። እንደዛ ነው። እንትን በለው ክፈተውና ይኸው ማለት ነው። አየው በርናባስ ማለት ትርጉሙ ምንድነው? ባር ነቢያ ባር ማለት የባረማይክ ልጅ ማለት ነው።
Son of the prophet.
ናቢያ ማለት ደግሞ ነብይ ማለት ነው። በርናባስ ማለት የስሙ ትርጉም ይሄ ነው። ትክክለኛው የነብይ ልጅ ማለት ነው። ግን ወደ ግሪክ ሲወስዱት ግን ሐዋርያት ሥራ 4:36 ላይ ምን ይላል? Bible ኡን ክፈተውማ ምን እንደሚል ይኸው 4:36 ላይ ወደ ግሪኮች ሲተረጉሙ ትርጉሙ ይሄ ነው ብለው ሸወዱን። አየው፣ የመጽናናት ልጅ ትርጓሜው ማለት በርናባስ ማለት የመጽናናት ልጅ አይደለም፣ የፓራክሌት ልጅ ማለት አይደለም። ትርጓሜው የነብይ ልጅ ማለት ነው። ስለዚህ another comforter ማለት another ነብይ ማለት ነው። Another prophet ማለት ነው ትርጉሙ ማለት ነው። እና ይሄ እንዲሁ በወፈረን ለቅምሻ ያክል ነው እንጂ ደርዝና ፈርጅ ባለው መልኩ መጽሐፉ ላይ ወደፊት ኢንሻአላህ ይወጣል ማለት ነው። I think ውጪ ስወጣ ባትሪ እያለቀብኝ 3% ቀርቷል። እናንተ አውሩ፣ ሰማችኋለሁ ሰክቼ። ምን ይመስላችኋል? ቀጥሉ፣ እናንተ አውሩ፣ እኔ ወርጄ አዳምጣችኋለሁ ታች ኢንሻአላህ። እንትን ስላለ ባትሪ ሊያልቅብኝ ነው።
ምንም ችግር ኡስታዝ
ወሰላሙ አለይኩም አለው አዳምጣለሁ።
ችግር የለም። Yeah, Ambassador of Christ አግባሽ። Ambassador of Christ።
ሰላም ለእናንተ ይሁን አባ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
ምን ሀሳብ ልሰጠን ነበር? ሀሳብ
መልካም። አዎ ብዙ ጥያቄ አለ። Specially አሁን እየተናገረ የነበረ ወንድሜ ጥያቄ ነበረኝ ለሱ።
እሱ አሁን የለም። ስለዚህ አሁን ጥያቄውን እዚህ ጋር ማንሳት እንችላለን። የአሁኑ ነብይ ይመጣል የሚለው part ላይ ነው ሀሳብክ?
መልካም።
ስለዚህ እሱ ላይ discuss እንድናደርግ ከጽንሰ ሀሳቡ እንድንነሳ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 19 ጀምሮ ያለውን ለምን አናየው?
መልካም።
እሺ።
አይ የበርናባሱ መጀመሪያ ነበር የፈለኩት፣ ግን ችግር የለውም በኋላ እናየዋለን።
ችግር የለውም። ችግር የለውም። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 ጀምሮ ያለውን እንመልከት እስቲ።
መልካም፣ በጣም ጥሩ። ቁጥር 19 እሺ ላንብበው።
ይችላል።
አይሁድም አንተ ማን ነህ ብለው ጠየቁት። ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ የዮሐንስ ምስክርነት ይህ ነው። መሰከረም አልካደምም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማን ነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። ነቢዩ ነህን የሚል ሐሳብ ነው የፈለግከው መሰለኝ።
ያ
እሺ
ሶስት እዚህ ጋር ሶስት ሀሳቦቶች አሉ። ሶስቱም የተለያዩ ማንነት ናቸው። መቼስ እየደጋገሙ እየጠየቁት አይደለም። እዚህ ክፍል ላይ ሶስት ጥያቄ የጠየቁት ያ እነዚህ አካላት መጥምቁ ዮሐንስን ሲጠይቁት ምንድነው መጀመሪያ ጥያቄያቸው ምንድነው?
መልካም።
አልካደም፣ ክርስቶስ ነኝ አላለም። Anyways ያን reject አላለም ክርስቶስ።
እውነት ትክክል ነው።
ስለዚህ እሱ አይደለም፣ ኤልያስም አይደለም። So ሌሎችን እንግሊዝኛውን ከተጠቀምክ ለምሳሌ ነብይ ነህ ሳይሆን are you that prophet ወይም ደግሞ are you the prophet የሚለው KJV ካሜራ ከፍቼ ላሳየ እችላለሁ ካልተስማማን እዚህ ላይ የሆነ specific ስለሆነ ስለተነገረ አካል ያ ስለዛ አካል
ትክክል ነው። ትክክል ነው። አውቃለሁ አውቀዋለሁ። ትክክል ነው። The prophet ነው የሚለው እውነትህ ነው።
ያ the prophet ነው የሚለው ለይቶ ነው የሚያስቀምጠው።
እውነት ነው።
ሶስት ነገር ይጠብቃሉ ማለት ነው። ከዚህ የምንረዳው ተራ ሰዎች አይደሉም፣ የካህናት አለቆች ናቸው አይደል?
ቀጥል ማለት ቀጥል የምልህ
So ሁለቱን ተስማምተናል።
ስላልተስማማው ነው ቀጥል ያልኩህ አሁን።
እሺ እንቀጥላለን። አንድ ላይ የቃል dialogue እያደረግን ስለሆነ እንድናወራ ስለዚህ ምንድን ነው
መልካም። እሺ ወንድሜ እየሰማሁ ነው።
አሁን እኔ እኮ ሀሳቤን ክርስቶስ አይደለም፣ ክርስቶስ ኢየሱስ ስለመሆኑ ግልጽ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 31 ላይ እርሱ ክርስቶስ ተብሎ ኢየሱስ ስለ ኢየሱስ እንደተነገረ ግልጽ ነው።
ትክክል።
ኤልያስ መጥቷል እንትን ብሏል።
መልካም።
ስለዚህ ያ አካል አንድ የቀረ ነገር አለ በነብይ ደረጃ expect የሚደረግ ማለት ነው።
እሺ ትክክል።
ስለዚህ ማን ነው ይሄ አካል?
በጣም ጥሩ። አንተ ማን ነው ብለህ ነው የምታስበው?
ይሄ ደግሞ ምን fallacy ይባላል መሰለህ? እሺ፣ አይ burden of proof fallacy እኔ ላይ አይደለም አንተ ላይ ነው ያለው።
አይ እንዴት መሰለህ፣ ራስህ ጥያቄው ስላመጣኸው ጥቅሱ ራስህ ስላመጣኸው ከአንተ መጀመር አለብኝ። ገብቶሃል አባቴ? አንተ አመጣኸው ጥቅሱ አይደለ?
ለምን ከኔ ለምን ከኔ ትጀምራለህ?
አዎ፣ አንተ አሁን ስለማን ነው እያወራ ያለው ብለህ ነው የምታስበው?
ማን ነው እየጠየቅኩ እኮ ነው። እየጠየቅኩ ነው። እኔ አሁን እዚህ ጋር እየጠየቅኩ ነው። ጥቅሱን ጠቅሼ እዚህ ጋር ያሉት እነማን ናቸው አልኩ።
እኔ ወንድም
ኤልያስ አይደለም? አቤት።
ምን መሰለህ ያልኩ ትክክል ከሆነ ጥያቄ ይዤሃለሁ፣ በደንብ ገብቶኛል። እኔ ወደ ማብራራት ከመግባቴ በፊት የአንተ ሀሳብ ማወቅ አለብኝ።
የኔ ሙግት አንድ ነብይ ይቀራል ነው። የኔ ሙግት አንድ ነብይ ይቀራል። አንድ ነብይ ይቀራል ነው የኔ ሙግት።
Okay፣ ይህ ነቢይ የቀረው ነቢይ ማን ነው ብለህ አንተ ታምናለህ እያልኩ ነው።
ያ ሌላ discussion ነው የሚሆነው።
እሺ፣ በጣም ጥሩ። አሁን ጥያቄ የአንተ ጥያቄ ግልጽ አድርግልኝ ለኔ።
አንድ ነብይ ይቀራል። እዚህ ላይ clear ቁጥር 19 ላይ አይሁድም አንተ ማን ነህ ብለው ይጠይቁ ዘንድ ከኢየሩሳሌም ካህናትና ሌዋውያን በላኩበት ጊዜ ይላል። ስለዚህ ካህናትና ሌዋውያን ወደ ዮሐንስ ተልከዋል። እሱ ሲመሰክር ክርስቶስ አይደለሁም፣ በዛ ሰዓት ኢየሱስ በነበረበት ሰዓት ላይ ነው ይህን ጥያቄ የሚጠይቁት። ስለዚህ ይሄ በኢየሱስ time ነው። ድሮ ቢሆን ኖሮ እሺ መጥቶ ሄደዋል ምናምን ልትል ትችላለህ። ግን በኢየሱስ time ላይ ነው እሱን እየጠየቁት ነው። ሲጠይቁት በኢየሱስ ጊዜ ነው የመጥምቁ ዮሐንስን እየጠየቁት ነው። ዮሐንስን ምስክርነት ሲጠይቁት ሶስት ጥያቄ ጠየቁት። ሶስቱንም አይደለሁም እያለ ነው።
እሺ።
ስለዚህ ሶስቱንም አይደለሁም ካለ ሁለቱ ግን እናውቃቸዋለን። ክርስቶስ ተጠየቀ፣ ክርስቶስ መጥቷል። ከዛ በኋላ ያው ኢየሱስ ራሱ ነው ለእኔ ከዮሐንስ የበለጠ ምስክር አለኝ ምናምን እያለ አስተምሯቸዋል። በሰዓቱ ክርስቶስ ኢየሱስ መጥቷል፣ ኤልያስም መጥቷል። ግን እዚህ ጋር specific the prophet ብሎ የጠሩት አካል ሶስተኛው ጥያቄያቸው ግን አልተመለሰም ነው ልክ።
እሺ ልመልስልህ እኔ።
እስቲ ይችላል።
አዎ እንዴት መሰለህ መልስልህ። ጴጥሮስ በዚህ ጥያቄ ዙሪያ ተጠይቆ ያውቃል። ስለ ኢየሱስ ክርስቶስ ሲያወራ እኔ የሀሳብ የምረዳው እንዴት ነው፣ እንደ አንድ የመጽሐፍ ቅዱስ አማኝ የነሱ misunderstanding ነው። አይሁዶች ሁለት ጎራ አላቸው። By the way ስማኝ፣ በደንብ ስማኝ። አይደለም መሳቅ ሳይሆን መሳቅ አይደለም ካልሰማኸኝ አንተናነቅም።
No፣ አይ እኔ ምንም አላልኩም። ስለዚህ መጥምቁ ዮሐንስም ተሳስቷል ነው እያልከኝ ያለው። መጥምቁ ዮሐንስም Still እሱም አያውቅም ነው።
አይደለም።
መጥምቁ ዮሐንስም አያውቅም፣ የካህናት ሌዋውያንም አያውቅም፣ ሁሉም ሰው ጅል ነበር ነው በሌላ አባባል እያልከኝ ያለው።
That's not እንደዛ እያልኩ አይደለም።
ምክንያቱም እሱ ሲመልስ ምንድን ነው?
አቋረጥከኝ።
ሀሳብህን አስጨርስ። ቆይ ትቀጥላለህ፣ ያ ትቀጥላለህ። እዚህ ጋር ምን መሰለህ
ነብዩ ነህን? ስማኝ፣ ዘዳግም መጽሐፍ ያለው ሐሳብ ነው፣ ታውቀዋለህ። ይህ ጥቅስ ነው ተጠቅመው ነው እንደዛ የሚጠይቁት፣ ነብዩ ነህን ብለው የሚጠይቁት። እነሱ ያላቸው understanding እያልኩ ነው። አሁንም ደግሜ ነብዩ ሌላ ክርስቶስ ሌላ መስሎ ነው የሚሰማቸው የነበረው በዛ ሰዓት።
ምንም መረጃ አልሰጠኝም እነሱ።
እሰጥሃለሁ። የሐዋርያት ስራ ምዕራፍ 3
ያንተን ሀሳብ ነው እየነገርከኝ ያለው።
አይደለም፣ የሐዋርያት ስራ ምዕራፍ 3 ሂድና
አይገናኝማ። ይሄ የሐዋርያ ስራ ላይ የተጠቀሰው አይቼዋለሁ። እሱን ክፍል ያ ከዘዳግም ላይ የተጠቀሰው ቆይ አይቼዋለሁ።
ላሳየህ። No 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 አይደለም።
ከዘዳግም አይ መጠየቅ ጥያቄ ካላገኘ እሺ ቀጥል።
አንተ አሁን የምትፈልገው አይደለም የምትፈልገው ነገር ብቻ የምናወራ ከሆነ እዚህ ትክክል አይደለም። ስማኛ በደንብ።
እሺ ደቂቃ ልክፈት።
እግዚአብሔር
እኔ አሁን እንደዛ ብንስማማ ነው የሚሻለው። ደቂቃ አስቀምጥልህና ከዛ በኋላ ሀሳብን ማጨረስ ከሆነ አስቸጋሪ ነው የሚሆነው።
አንተም ደቂቃ አስቀምጥ።
ምክንያቱም አሁን እኔም ጠይቅህን ራሱ understand እያረክ አይደለም።
እኔ
ዝም ብዬ እኔ ላውራ ነው ዝም ብለህ የምትለኝ አሰብህ።
በደንብ አድርጌሃለሁ።
እሺ ቀጥል።
በደንብ ነው ያደረኩህ። በደንብ። አሁን አንተ የአንተ ቤት ስለሆነ እንደፈለክ የማውራት መብት የለህም በእኔ ላይ ገብቶሃል። ከሰጠኸኝ ጊዜ አወራለሁ። በሰጠኸኝ ጊዜ ደግሞ አንተ መግባት የለብህም ማውራት የምትፈልግ ከሆነ። እና እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይ ከወንድሞቻችሁ ያስነሳላቸዋል፣ በሚነግራችሁም ሁሉ እርሱን ስሙት። ያንም ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ። ሁለተኛውም ከሳሙኤል ጀምሮ ከእርሱ በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። እናንተም የነቢያት ልጆች እግዚአብሔርን ለአብርሃም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ለአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ ብሎ ስለ ክርስቶስ ያወራል። ያ ነቢይ ክርስቶስ እንደሆነ ያወራል።
ኢየሱስም ነቢይ በአገሩ ካልሆነ በስተቀር አይከበርም ብሎ ስለ ራሱ ተናግሯል።
አይ
ማርቆስ ምዕራፍ 6 ላይ። So ኢየሱስ ክርስቶስ
ጥያቄ ምንም እኮ address እያደረክ አይደለም። አሁንም brother አሁን ዝም ብለህ ነው እየቀላ
ገብቶኛል። ያ ነቢይ ያልኩ ነው። እኔ ደግሞ ያ ነቢይ ክርስቶስ ነው፣ ክርስቶስም ነው ነቢይም ነው። የእነሱ misunderstanding ነው።
እኔ አሁንም አይገናኝም። ቆይ አሁንም እኮ ዝም ብለህ እየጮህክ ነው። እኔን እያዳመጥከኝ አይደለም። Still ራስን ነው የራስን straw man እየሰራ ነው።
እየጮኩኝ አይደለም። አይደለም።
አሁን ራስህ argument ትሰራለህ፣ ራስህ ታፈርሳለህ።
አንተ ልትሰማ
ራስህ እየሰራ ራስህ ታፈርሳለህ።
አንተ ልትሰማ አትፈልግም ሲጀምር።
እኔ የለውም ዳር ይዤ እያየሁኝ ነው። እኔ ጥግ ላይ ሆኜ እያየሁኝ ነው።
እንዴት ከመጽሐፍ ቅዱስ ምን አይነት ድፍረት ነው አባ?
አንተ ቆይ እኔ ከሆነ እሺ፣ እኔ እንዴት አላወራ እንዴ?
ከመጽሐፍ ቅዱስ መሐመድን ትፈልጋለህ?
አምባሳደር ላወራ አልቻልኩም፣ ላወራ አልቻልኩም።
ከመጽሐፍ ቅዱስ
እባክህ እሺ፣ እስካሁን ድረስ እያወራ እኔ ማውራት አልቻልኩም።
አወራ በጣም ብዙ እኮ።
በጣም እሺ፣ እንግዲህ እኔ ማታዳምጠኝ ከሆነ እንግዲህ ለመውረድ እየቀረብክ ነው።
ቀጥል አውራና ጊዜ ስጠኝ፣ ለአንተም ጊዜ ስጥ። እሱ መብት ነው። By the way ልማዳችሁ ነው እንደዛ ታባራላችሁ። ምክንያቱም መስማት የማትፈልጉትን ነገር
በቃ እሺ። No ኢየሱስ እንደዛ ያደርጋላ። እንዴት እንዲያ አንተ ትቷቸው ሄደ የሚል ነገር አንብበህ አታውቅም? የሆነ ሰዓት ላይ ትቷቸው ይሄዳል፣ የሆነ ሰዓት ላይ ደግሞ ይሰድባቸዋል። ስለዚህ እኔ እንደዛ አላረኩም።
መሐመድን መጽሐፍ ቅዱስ ትፈልጋለህ?
At least አይ በቃ እሺ፣
እንዴት ደፋር ነህ! መሐመድን መጽሐፍ ቅዱስ ውስጥ my God።
እሺ በቃ እኮ ተስፋ ተቆረጥኩ፣ ተስፋ ቆርጫለሁ። እኔ እኮ እንዳወራ አልፈቀድክልኝም። Still አሁን ራሱ
አውራ። እሺ ቀጥል።
እሺ፣ ዝም በል አሁን ለትንሽ ደቂቃ፣ ለትንሽ ሰከንድ።
እሺ ዝም እላለሁ፣ አንተም ዝም ትላለህ ሳወራ እኔ።
አይ እየተረባበሽን ነው ይታወቃል።
አይ የረበሻ ሀሳቤ ነው። ቀጥል ዝም ብለህ።
ሀሳብንማ ቃል በቃል ለማውራት አልተቻቻልንም። አሁን እዚህ ክፍል ላይ እሺ ቃል በቃል እናውራ።
ኢየሱስ ነብይ ነው እያልኩ ነው።
እኔ ነብይ አይደለም አላልኩም እኮ። ነብይነቱንማ ማርቆስ 6:4 ላይ እኮ አወጀ። የእሱ ነብይነት ከዚህ ጋር አይገናኝም ነው እያልኩ ያለሁት።
መልካም። ደግሞም ክርስቶስ ነው። ደግሞም ክርስቶስ ነው።
ክርስቶስ የተቀባ ማለት እኮ ነው brother።
አንተ ራስህ አመንክበት።
ክርስቶስ ማለት የተቀባ ማለት ነው። ዮሐን ሐዋርያ ሥራ ምዕራፍ 10 ቁጥር አዎ አዎ።
ሌላ የተቀባ አለ? ሌላ የተቀባ አለ? እስኪ ቁርአን ውስጥ ያለ ኢየሱስ ክርስቶስ የተባለ አንድ ሰው አሳየኝ።
ቆይ ቆይ
No no ተው።
ቆይ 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 አሃ መጽሐፍ ቅዱስ ተሳስቷል።
ቁርአን ውስጥ ያለ ኢየሱስ ክርስቶስ የተባለ አንድ ሰው አሳየኝ።
መጽሐፍ ቅዱስ ተሳስቷል። መጽሐፍ ቅዱስ ተሳስቷል ነው።
ፈጽሞ አይሳሳትም።
እሺ ካልተሳሳተ ታዲያ አዳምጠኛ እኮ አሁን እዚህ ጋር እናውራሽ።
By the way አንድ እሺ
አሁን አንድ ቦታ ቁም። ስለዚህ አሁን የተቀቡ አካላት ሌላ የለም ነው ሀሳብህ።
እንቁ
ክርስቶስ ሌላ የለም ነው ሀሳብህ።
የተቀባ ምን ማለት ነው?
አሁን ዝም በልሽ አንዴ። እሱን ደግሞ እንትን ልበልልህና
እሺ
እንትን ትላለህ።
ቀጥል።
እንዲህ እሺ ካሜራ ከፍቼ ላሳይህ።
ችግር የለውም አነብልሃለሁ ራሴ ከፈለግ።
አንተ አይ ካሜራ እየከፈትን እንድናይ እንደዛ ይሻላል። I think በኋላ እንትን እንድንል ማለት ነው። Okay topic ዘለን ወጥተናል። Anyways ግን ችግር የለም።
አንተ ራስህ እኮ ነው የወጣኸው። ኢየሱስ ነብይ ነው ካልከኝ እኮ ቆይ ኢየሱስ ነብዩ ያ ነብይ አይደለም ካልከኝ አሁን ራስህ የጠቀስክልኝ ጥቅስ መመለስ አለብን።
No አንተ ክርስቶስ እሱን እኮ ወጣን። እሱን ተስፋ ቆረጥክ እኮ አንተ። እሱን ትተን ወጣን።
እኔ እኔ ተስፋ የምቆርጥበት ተስፋ የምቆርጥበት
እሱ መመለስ ስለማችል ትቼ ወጣሁኝ። እሱን አይደለም አሁን ክርስቶስ ላይ እንምጣ። በጣም የወረደ ሀሳብ ስላለ ክርስቶስ ማለት ራሱ ምን ማለት እንደሆነ understand እያደረግክ ስላልሆነ እሱን ላሳይ ነው።
ምን ማለት ነው? እሺ No ቅድም ምን እያልከኝ ነበረ?
የተቀባ ማለት ነው። ሌላ አዲስ ነገር የለም። እሱን ላሳይ ነው። ቆይ ተረጋጋ፣ ተረጋጋ፣ ላሳይህ ነው።
እሺ እሺ ቀጥል።
አንደኛ ዜና መዋዕል አንደኛ ዜና መዋዕል ምዕራፍ 16 ላይ ቁጥር ከ21 ጀምሮ ያለውን ብትመለከት እግዚአብሔር የቀባዋቸውን አትዳስሱ፣ በነቢያቴ ክፉ አታድርጉ ያለ ብሎ ይናገራል።
እሺ እሺ
ስለዚህ የቀባቸው አካላት እንዳሉ clearly እዚህ ክፍል ላይ መረዳት እንችላለን። መዝሙረ ዳዊት ምዕራፍ 100፣ ቆይ ተረጋጋ፣ ቀጥል ምናምን አትበለኝ።
ቀጥል።
እሺ መዝሙረ ዳዊት ምዕራፍ 105 ቁጥር 10 ቁጥር 14 እና ዝም ብለህ መስማት አትችልም።
እየሰማሁ ነው።
መዝሙረ ዳዊት ምዕራፍ 105 ቁጥር 14 እና 15 ላይ የቀባዋቸውን አትዳብሱ በነቢያቴም ክፉ አታድርጉ ብሎ ሲናገር የቀባዋቸው የሚለው ክርስቶስ ነው የሚለው። ከፈለክ የመዝሙረ ዳዊትን Greek Septuagint ከፍቼ ላሳይህ እችላለሁ።
ቀጥል።
ራሱን ቃል ነው የሚጠቀመው። ክርስቶስ የሚለው የተቀባ ማለት ነው። ስለዚህ ራሱን ነው የሚጠቀመው።
እሺ
እዚህም ላይ ዳዊት ለምሳሌ ተቀብቷል። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 51 ላይ ካየክ የንጉሱ መድኃኒት ታላቅ ያደርጋል፣ ቸርነቱም ለቀባው ለዳዊትና ለዘሩ ይናገራል። ስለዚህ ዳዊትና ዘሩ anoint ተደርገዋል፣ ተቀብተዋል። ገብተዋል። ተመሳሳይ ቃል ነው የሚጠቀመው። ከፈለክ ግሪኩን ላሳይ እችላለሁ ካሜራ ከፍቼ።
ስጨርስ አወራለሁ።
ስለዚህ የተቀባ የኢየሱስ ኢየሱስ መች ተቀባ?
እኔ እየሰማሁ ነው።
ቆይ አንዴ ዝም በል እባክህ እንዴ። ኢየሱስም ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ይላል። ቀቢው ሌላ አካል ነው። ሁላቸውንም የሚቀባው ሌላ አካል ነው። ስለዚህ ኃይልና መንፈስ የሚቀባ ከሆነ መጀመሪያም ኃይል የለውም ማለት እኮ ነው። ስለዚህ ይሄ የፍጡር ባህሪ ነው። ፍጡራን ነው የሚቀቡት። አምላክ ተቀባ ብሎ ነገር የለም ሲጀመር። ይህን በደንብ ልትረዳ ይገባል።
ክርስቶስ የሚለውን definition ሳታውቅ guest መላክ ራሱ በጣም አሳዛኝ ነው።
ጨርሰሃል?
አዎ ቀጥል።
እና ተረትህን እንትን አድርግና ስማኝ። ለእኔ ደግሞ
እሺ በመረጃ አውራ። እሺ
በመረጃ አወራሃለሁ። ማርቆስ ምዕራፍ 16 ቁጥር 16 ላንብብልህ።
እሺ ልክፈት።
አሁን ገብተሃል?
Mark 16 16 16 16 ነው ያልሽኝ?
ማቴዎስ ነው ያልኩህ። ማቴዎስ 16 16።
እሺ ማቴዎስ ጋር ማቴዎስ ነው። እሺ 16 16 እሺ
አሁን መናናቅ እንተወውና እያልሁ ነው እንደዛ። ያው መድረኩ ስለያዝክ ብቻ እንደፈለግክ እንትን አትበል። ዝም ብለህ ስማ፣ እኔም እሰማሃለሁ። እንተናነጽ። የሆነ ሀሳብ ይዤ ልሂድ ከአንተ እሺ፣ ወይም ከኔ አንተም ሀሳብ ይዘህ ትሄዳለህ፣ የሚጠቅምህ ነገር ካገኘ። ገብቶሃል ሀሳቤ አባ?
ቀጥል ቀጥል ቀጥል።
እሺ ቀጥል አልከኝ። አንተም ቅድም አትበለኝ እንዳልከኝና ቁጥር 16 እንደዚህ ይላል። ቁጥር 15 ልጀምረው። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ፣ እንግሊዘኛው ቅድም እንግሊዘኛ ጠቅሰህልኛል። The Christ, the Christ specific የሕያው እግዚአብሔር ልጅ ነህ አለ። ታስታውስ እንደሆነ ምናልባት አንብበዋል እርግጠኛ ነኝ። ዮሐንስ ወንጌል ምዕራፍ 4 ያቺ ሳምራዊት ምንድን ነው ያለችው? ያ ክርስቶስ የሚባለው ትንቢት ስላለ የሚመጣ አዳኝ ስላለ የዓለም መድኃኒት ያ ክርስቶስ የሚባለው ሲመጣ ሁሉም ነገር ይነግረናል አለችው። አሁን ክርስቶስ ኢየሱስን ብቻ የሚመለከት የማዕረግ ስሙ ነው። አዎ ሌሎች የተቀቡ መዓት አሉ፣ እውነት ነው። ግን the Christ አይደሉም። ገብቶሃል ሀሳቤ? እስኪ በዚህ ሀሳብ አንተ አውራ፣ ለአንተ ልስጥ።
አይ ቆይ
The Christ ማለት ምን ማለት ነው?
The ማለት እኮ definite article ያው ምንም አዲስ ነገር የለውም። የሚታወቀው የአካል የተነገረለት እንደማለት ነው።
Specifically ኢየሱስ ነው በክርስቶስ የሚታወቀው።
ምንም ይሄማ article ልትጠቀም ትችላለህ። አሁን the prophet ብል ብዬ ብናገር article ተጠቀምኩኝ። እዛ አዲስ ነገር የለውም። የተቀባው ማለት ነው። ሌላ አዲስ ነገር የለውም። የተቀባው ደግሞ ሲጀመር ቆይ እሺ ልጥቀስ።
No, no, no. No.
ሐዋርያት ያውሩ፣ ሐዋርያት ያውሩ። እሺ በቃ እኔ አላወራም።
እስኪ ቆይ ስማኛ፣
ሐዋርያት ያውሩና ከሐዋርያት ላጋጭ ከአንተ ከኔ ጋር ብትጋጭም አታምንም።
ሐዋርያት እኮ ጴጥሮስ ሐዋርያ ነው። No, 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 no.
እሺ አንዴ ላሳየህ እኮ ገብቶኛል።
No ከዚህ ጥቅስ አይደለም።
ላሳየህ አሁን topic ላይ እሺ ለምን አውራ አልከኝ?
መጀመሪያ እንስማማ። በዚህ ጥቅስ አባት እሺ፣ በዚህ ጥቅስ እንስማማ።
እሺ አይ እኮ እሱ ጥቅስ ላይ እኮ ነው የማወራው እኮ እሱን ልነግርህ እኮ ወይኔ ፈጣሪ እሱ ላይ ነው የማወራው፣ እሱ ላይ ነው የማወራው።
ከዚህ ጥቅስ አንድ አይደለም ጥቅስ ጠቅሰን ወደ ሌላ እንሂድ።
ተረጋጋ እንዴ፣ እሱ ላይ ነው የማወራው እኮ እዚህ ላይ ነው አንተ የጠቀስከው ላይ እኮ ነው የማወራው።
በዚህ እንስማማለን መጀመሪያ። እሺ
እሺ አንድ ጊዜ አዳም
The Christ ምን ማለት ነው ነው ያልኩህ። A Christ እና the Christ አንድ ነው።
The Christ የሚታወቅ ማለት ነው። A Christ ሲሆን ያን ያህል እንትን ያላልከው ያለየው definite article ብትጠቀመው noun ለሆነ ነገር ነው፣ ወይም ደግሞ ከዚህ ቀደም የሆነ እንትን ላልካው ነገር ማለት ነው።
ምን ማለት?
The man ብዬ ብጠቀምና the man ብል የሆነ ከዚህ ቀደም የጠቀስኩት አካል ነው ማለት ነው። ወይም ደግሞ የሆነ ነገር denote ያደርጋል።
በጣም thank you። ኢየሱስ ክርስቶስ ከዚህ በፊት የተጠቀሰ
ትንቢት ተነግሮለታል። እኔ አልተነገረለትም አላልኩም ወንድሜ፣ ትንቢት ተነግሮለታል።
በጣም ጥሩ።
እኔ እኮ ምንም አይፈጥርም ይሄ ሌሎችም ኧረ አላሁ አክበር።
እንደ ሌሎች ክርስቶሶች አይደለም ኢየሱስ። ኢየሱስ አምላክ ነው።
ቆይ ተረጋጋሽ። እኔ እንዳወራ እኮ አልፈቀድክልኝም። አንዴ ዝም በል።
ልግባልህ በደንብ በምትፈልገው መንገድ ላወራ ስለፈለግኩኝ ነው።
አሁን እኮ እኔ አሁን mute ላደርግህ ይገደዳለሁ። ምክንያቱም still እኔ ማውራት አልቻልኩም። ገብቶሃል? እኔ guest ልከህ ገብተህ እያና እንድናገር እሺ፣ እኔ ላውራ አንዴ mute እባክህን።
መብትህ ነው፣ ልማዳችሁ ነው። እሱ ብያለሁ። አውራ እያወራ
እሺ ዝም በል አንዴ። እሺ ዝም በል አንዴ። እሺ ወገናችን እያወራ ያለው ምንድን ነው? አንደኛ በነገራችን ላይ celebrate አድርጓል። አውዱን አላየው። አውዱ በራሱ አንተ refute የሚያደርግ ነው።
አይደለም። አሁን ያንተ ሀሳብ ሀሳብ ብለህ አይደለም።
እሺ እኔ አላውራ እባክህን። እኔ እኮ አሁን አስወረዱኝ እንዳትል ብዬ እኮ ነው። አሁን እኔ እንዳላስወርድ የከበደኝ ነገር አስወረዱኝ እንዳትል ነው።
እሱ ልማዳችሁ ነው።
ያወክ እንዳይሰማ ነው።
ነግሬሃለሁ።
Expose አድርጌ እንዳወርድ ነው የፈለግኩት።
እሱ ልማድህ ነው።
Expose አድርጌ እንዳወርድ ዝም በል እሺ።
Expect አደርጋለሁ።
አንዴ አንዴ ዝም በል። አሁን መውረድ ከፈለግኩ በሰላም መውረድ ነው።
ሶስት ላይ
እሺ አንዴ ላውራ እባክህን ላውራ።
ማውራት ያለብህ በዛ ቃል እንጂ እኔ እንድተርብ እድል አልሰጠሁም።
እሺ ላውራ ወይ እሺ ላውራ።
ማንህን አንተ የምተርበው?
አንተ ነው ጭራሽ እድል መሰጠኝ።
አውራ።
አንዴ ዝም በል እሺ፣ አንዴ ዝም በል። ላስወርድ ነው ወላሂ። አሁን እየበዛ ስለሆነ ዝም በል እሺ።
አንተ አውርደኝ፣ መብትህ ነው አልኩህ።
ዝም በል እሺ፣ ዝም በል አንዴ። እንዴ ሰው እንዴት ይፈራል የሰው ሀሳብ? ማቴዎስ ወንጌል ምዕራፍ 16 ላይ ዝም በል እሺ አንዴ።
አንተን ያልፈራ ያንተ ሀሳብ ምንድን ነው የሚፈራው? ያንተ ሀሳብ
ሰውየው ያሟል እንዴ ልጅ?
አትተርባ፣ ዝም ብለህ ሀሳብ ቀጥል።
እሺ ዝም በል እንዴ፣ ዝም በል እሺ። አበድክ እንዴ አንተ? ዝም በል አንዴ። ዝም ማለት ካልቻልክ አስቸጋሪ ነው። በቃ ዝም በል እንዴ። ማቴዎስ ወንጌል
በዝም በል እኮ ሌሊት ነው።
በቃ እሺ፣ ከብዶኛል እኮ ቀላል language ነው ወላሂ። በቃ ሰምቼ መልስ መመለስ ስለማልችል እንድታወራ አልፈቅድልህም።
አንተ ያንተ ሀሳብ ፈጽሞ ሊከብድ አይችልም።
Easy way ነው። አሁን ዝም ትላለህ።
ቁርአን ቁርአን አንብበህ መጣ እንዴት ነው?
ይኸው አምስት አምስት ቆጥርልሃለሁ። የምሬ ነው። Seriously በቃ እንደ ህፃን ልጅ አንተ ማስቆጠር ስላለብኝ አምስት ቆጥራለሁ። ጸጥ ካላልክ ትወጣለህ። በቃ ምንም option የለኝም። እዚህ ያላችሁ ሰዎች እኔ ይሄን ልጅ ምንም ላደርግ አልችልም፣ ላስወርደው እገደዳለሁ። እሺ አሁን ትወጣ፣ ስርዓት ያዝሽ። አንዴ ላውራ። ማቴዎስ ወንጌል ምዕራፍ 16 ላይ እዚህ ክፍል ካያችሁ ኢየሱስ እየጠየቃቸው ነው ሐዋርያትን። ምን አላቸው? ሰዎች እኔን ማን ይሉኛል ብሎ ጠየቀ። ሰዎች እኔን ማን ይሉኛል? So ይሄኛው ጥያቄ በነገራችን ላይ በዛ ሰዓት ላይ የነበረውን ጥያቄ እየጠየቃቸው ነው። እነሱ ምን አሉ? መጥምቁ ዮሐንስ ነው ይላል፣ የተወሰኑ ኤልያስ ነው ይለዋል የሚል ዝርዝር አቀረቡ። እዚህ ዝርዝር ውስጥ በሚያሳዝን ሁኔታ አምላክ ነው ይሉሃል የሚል ጽሑፍ የለም። ከዚህ የምንረዳው ምንድነው? በሱ ዘመን የነበሩ ሰዎች ማንም ሰው ኢየሱስ አምላክ ነው ብሎ የሚያምን የለም ማለት ነው። የለም። ኢየሱስ አምላክ ነው የሚለው እሳቦት ከጊዜያት በኋላ የመጣ መሆኑን መረዳት እንችላለን። እኔ አሁን በዚህ ሰዓት አንድ ሰው መጥቶ ቢጠይቀኝ መጀመሪያ የምጽፈው እሱን ነው። ኢየሱስን አምላክ ነው ብሎ ያምናሉ ብዬ ነው መጀመሪያ የምጽፈው ነገር። ግን እዚህ ዝርዝር ውስጥ በዛ ሰዓት ላይ ማንም ሰው ኢየሱስ አምላክ ነው ብሎ አያምንም። ይሄኛውን አንድ note እንድትይዙ እፈልጋለሁ። ኢየሱስ አምላክ ነው የሚለው part ከጊዜያት በኋላ develop ሆኖ እንደመጣ ኢየሱስ በነበረበት ዘመን ያልነበረ መሆኑን መረዳት እንችላለን። ከዛ ኢየሱስ ሰውዬ ዝም በል።
ላሳይ ከመጽሐፍ
ቁጥር 15 ላይ እናንተስ እኔ ማን እንደሆንኩ ትላላችሁ አላቸው። ያኔ ስምዖን ጴጥሮስ ምን አለው? አንተ አምላክ ነህ አላለው። አንተ ክርስቶስ ነህ። በቃ ይሄንን ነው የተቀባህ ነህ ማለት ነው። ኢየሱስ ክርስቶስ ማለት ደግሞ አምላክ የቀባው ወይም anoint ያደረገው ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ብሎ ይናገራል። So እግዚአብሔር አለ፣ ተቀቢ አለ። ኢየሱስ ከመቀባቱ በፊት ክርስቶስ አይደለም። ሐዋርያት ይህንን በግልጽ አስቀምጠዋል። ሐዋርያት ይህንን ምን ብለው አስቀምጠዋል? አዲስ ኪዳን ላይ ስለዚህ ጉዳይ ሲያወሩ የሐዋርያት ስራ መጽሐፍ ላይ በግልጽ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው፣ ክርስቶስነቱ በመደረግ የመጣ ነው። በመደረግ የመጣ ነገር መቼም ቢሆን ከመለኮታዊው ከአንዱ አምላክ ጋር የሚዛመድ ነው። አምላክ ተደረገ፣ አምላክ ሆነ፣ አምላክ ከዚህ በኋላ እንደዚህ ምናምን የሚባሉ language ኦች አምላክ ላይ አይሰሩምም። በጊዜያት ውስጥ bound አይደረግም። አምላክ እንደዚህ ተደረገ የሚል ነገር አንጠቀምም። የኢየሱስ ክርስቶስነትም ጌታነቱም ሐዋርያት ራሳቸውን የተናገሩት በመደረግ የመጣ መሆኑን ተናግረዋል። ጌታም ክርስቶስም እንዳደረገው ብለው ተናገሩ። ይህ እንግዲህ እንትናችን ወገናችን እንግዲህ እያዳመጠን ስላልሆነ ነው። እና ሐዋርያት ስራ እዛው ላይ አዎ፣ አይ ቅድም እያዳመጥከን ስላልነበረ ነው።
እየሰማሁ እኮ ነው። እንዴ ምን ላድርግ?
ሐዋርያት ስራ ምዕራፍ 2 ቁጥር 36ን ብታነብ ኖሮ እንደዚህ አትልም ነበር። እንግዲህ እናንተ የሰቀላችሁትን ኢየሱስን አለ፣ ኢየሱስን እግዚአብሔር አለ፣ አድራጊ አለ፣ ጌታ ክርስቶስም አለ እንዳደረገው። So እግዚአብሔር ነው ጌታም ክርስቶስም እያደረገ ያለው። ጽድቅን ወደድክ አመፅንም ጠላ። ስለዚህ ከባልንጀሮች ይልቅ እግዚአብሔር አምላክ በደስታ ዘይት ቀባ። ለምንድን ነው የቀባው ስትል ጽድቅን ወደድክ አመፅንም ጠላህ ይላል። So ጽድቅን ስለወደደ ተቀባ። ከመቀባቱ በፊት ኢየሱስ ምንም ነገር ነው፣ ቀቢ አለ ለብቻው እግዚአብሔር። ሐዋርያትም understand ያደረጉት ጌታም ክርስቶስም የተደረገ ነው። ይሄን ደግሞ ቅድም ስጠቅስ እንደተረዳችሁት እግዚአብሔር ሌሎች አካላትንም ሲቀባ ተመልክተናል። ሁለተኛ ሳሙኤል ላይ ለቀባሁት ለዳዊትና ለዘሩ ብሎ ይናገራል። Anoint ያደርጋል ከዚህ ቀደም። ስለዚህ ኢየሱስም ጽድቅን ስለወደደ አመፅን ስለጠላ anoint ተደረገ፣ ተቀባ። So what ምን እናድርግ ታዲያ? ምንም ምንም። ብቻውን ተቀባም አልተቀበለ። ከዚህ ቀደም ያልተቀቡ አካላት እንኳን ቢኖሩ ኢየሱስ ለመጀመሪያ ጊዜ የተቀባ እንኳን ቢኖር ወደ አምላክነት አይቀየርም። ምክንያቱም ቀቢ ያለ የተቀባ አካል አለ። የቀባበት reason ራሱ ተቀምጦ እግዚአብሔር አምላክህ ቀባ ነው የሚለው ራሱ የኢየሱስ አምላክ ነው የሚቀባው ኢየሱስን። So ሲጀመር ይሄ ምንም ተደረገ ብሎ ሐዋርያት ያመኑትን ጉዳይ አንተ ወደ አምላክነት መጠቅለል በራሱ በጣም አሳዛኝ ጉዳይ ነው። በጣም አሳዛኝ ጉዳይ ነው።
ጨረስክ? ላውራ ላውራ እኔ በጣም thank you።
አዎ ትችላለህ። አዎ።
አሁን አንተ እንዳትገባብኝ okay ወንድሜ። እሺ አሁን እኔ ያነሳሁት አንተ ካነሳሁት ጥቅስ ተነስቼ ነው እንጂ ኢየሱስ አምላክ ነው የሚል ጥቅስ አይደለም ያነሳሁልህ። ኢየሱስ አምላክ ነው የሚል ጥቅስ እደረድርልሃለሁ። ነገር ግን አንተ ያነሳኸው ኢየሱስ ክርስቶስ ነህ ብለው ዮሐንስን ሲጠይቁት፣ ነብይ ነው ብለው ሲጠይቁት ኢየሱስ specifically the Christ እንደሆነና ደግሞም ነብይ እንደሆነ ጴጥሮስ ያለው ጠቅሼ ነው የነገርኩህ። አሁን ኢየሱስ አምላክ አይደለም ብለህ አንተ የተጠቀምክበት ሐሳብ ክርስቶስ ከሚለው ከዚህ ጥቅስ አይደለም። እኔ አምላክ ነው እያልኩ አይደለም፣ በዚህ ጥቅስ ዙሪያ አይደለም። ኢየሱስ ግን አምላክ ነው ወይ? ኢየሱስ ስለ ራሱ አምላክ ነኝ ብሎ ተናግሯል ወይ? በጣም በብዙ ቦታ ኢየሱስ አምላክ ነኝ ብሎ ተናግሯል። ለምሳሌ ኢየሱስ ክርስቶስ አምላክ ነኝ ካለበት አንዱ ጥቅስ ላሳይህ። አይዞህ እኛ እንደ አማኞች፣ እንደ መጽሐፍ ቅዱስ አማኞች ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ብለን እናምናለን መጽሐፍ ስለሚል። ለምንድን ነው ቆይ ልጨርስ እኔ። ፍጹም አምላክ ነው፣ ትክክል ነው፣ ፈጣሪ ነው፣ የነገሮች ሁሉ ጀማሪ ነው። ፍጹም ደግሞ ሰው ነው። ያ ሰው ግን ክርስቶስም ጌታም የተደረገ ነው። እውነት ነው። በሰውነቱ ስለ ሰውነት ነው እንደዛ የሚለው መጽሐፍ።
Brother brother እያቋረጥኩ አይደለም፣ ትቀጥላለህ እኮ እያቋረጥኩ አይደለም brother፣ ጥቅስ ጥቀስ።
እንዴት እንደዛ ልጨርስ በኔ ጊዜ። እያቋረጥክ ነው።
እሺ ገብቶኛል። አሁን ቤተክርስቲያን ያለው እየመሰለኝ ስለሆነ እሺ፣ መድር ቤተክርስቲያን ሆኜ የሆነ ሰው በ mic ዝም ብሎ እያወራ ይመስለኝ።
በጣም ጥሩ።
ስለ ጥቅስ ጥቀስ። እኔ ሳወራ ጥቅስ እየጠቀስኩ ነበረ።
ቅድም ደግሞ መስጊድ ያለው ነበር የመሰለኝ።
ወደ እኔማ ጥቅስ ጠቅሻለሁ።
ቅድም መስጊድ ያለው ነበር የመሰለኝ።
በጣም ብዙ ጥቅስ ጠቅሼ ነበር brother። ስለ ማስታወሻ ስለማትይዝ ነው እንጂ በጣም ብዙ ጥቅስ ጠቅሻለሁ።
አሁን
ስለዚህ አንተም ማስታወሻ እንዲይዝ ጥቅስ ጥቀስ። እሺ፣ እኛ የምናምነው እንደዚህ ነው።
ትረባ ወጣትና እሺ
የፈለከውን አያገባኝም። እኔ የክርስቶስን ትምህርት አስተምር።
እሺ ቆይ፣ ጌታ ኢየሱስ ክርስቶስ እንደዚህ አላቸው ለአይሁዶቹ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 57 እና 58። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ጌታ ኢየሱስ ምን አለ? አብርሃም ሳይወለድ እኔ አለሁ። እነርሱ 50 ዓመት ሳይሞላ እንዴት ከአብርሃም በፊት ነበርኩ ወይም ደግሞ አብርሃም እኔን አየኝ እንዴት ትላለህ አሉት። እርሱ ግን አብርሃም ሳይወለድ እኔ አለሁ አላቸው። የማቴዎስ ወንጌል ምዕራፍ 1ም ኢየሱስ ክርስቶስ አምላክ እግዚአብሔር እንደሆነ ይናገራል። ምንድን ነው የሚለው? በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙ አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር የሚል ነው። አማኑኤል ማለት እግዚአብሔር ከኛ ጋር የሚል ነው። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም አማኑኤል ይሉታል። አማኑኤል ማለት ምን ማለት ነው ብያለሁ? እግዚአብሔር ከኛ ጋር። ኢየሱስ ክርስቶስ በመጀመሪያ ቃል የነበረ፣ ቃልም ከእግዚአብሔር ጋር።
ቆይ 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 ዮሐንስ 8:56 ላይ እናውራ መጀመሪያ።
ቆይ ልጨርስ።
አሁን እኮ ዝም ብለህ ዝም ብለህ ስለ እንትን ስላልክ ምንም የሚፈጥረው ለውጥ የለም።
እሺ እናውራ። አይደለም ሁሉም እናወራለን።
አሁን ዮሐንስ 8:56 ላይ ኢየሱስ ከአብርሃም በፊት እኔ ያለው የሚለውን part እንዝጋ እዚህ ላይ ወይስ አዎ እዚህ አንተ ነው የምጠቅሰው፣ እኔ ጥቅስ አልጠቅስም።
እንትን አይደለም። እሺ በየጊዜው እናውራ። ግን አይደለም።
አንተ እንደውም ያስረዳልኛል የምትለውን እየሰጠኝ እኔ refute እያደረኩ ቤት ደስ ይለኛል፣ ስራ ታቃልልኛለህ።
በጣም ጥሩ በጣም ጥሩ።
ስለዚህ ዮሐንስ 8:56 እናውራበት ማለት ነው።
እሺ እናውራበት። እሺ ኢየሱስ እውነት እላችኋለሁ፣ እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ። እንግሊዘኛው I am ይላል። ያህዌ የሚል ቃል ነው።
አይደለም፣ አይደለም፣ ego eimi ነው የሚለው፣ ምንም አዲስ ነገር የለም።
እ?
I am ማለት ነው። I am ማለት ነው።
ኢጎሚ ነው።
Eimi የሚለው ሲጀም
ኢጎሚ ግሪኩ ነው። ያህዌ ዕብራይስጡ ነው brother።
እኮ ገብቶኛል።
ኢጎሚ የግሪክ ቃል
ያሁ እንደዛ ከሆነማ ታዲያ ምንድን ነው የምታወራው? እኔማ Exodus ላይ ያለውን ለማያያዝ መስሎኝ ነው።
I am ምን ማለት ነው? ቆይ I am ምን ማለት ነው? I am ምን ማለት ነው?
እኔ እኔ ነኝ ማለት ነው። እኔ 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 ነኝ አይልም የግሪክ wording ኡ brother።
እኔ እኔ ነኝ። አብርሃም ሳይወለድ እኔ እኔ ነኝ። እኔ ነኝ ምን?
ቆይ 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 አትዝላ፣ አሳየኝ። እሺ ግሪኩ ላይ አሳየኝ። እኔ እኔ ነኝ የሚል I am who I am የሚል በዚህ መልኩ እንድተረጉም የሚያሳይ አሳየኝ።
እሺ
አንድ translation አታመጣ።
ቆይ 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 ቆይ።
I am who I am ብለው የተረጎሙ ማለት ነው።
እሺ ዝም በላ። አሳይ ካልክ ዝም በል።
እሺ።
አንተ ዘንድ ሲሆን ነው እንዴ ዝም በል ዝም በል ዝም በል የምትለው እንዴ?
እሺ አሳየኝ።
Jesus said unto them, "Verily, verily, I say unto you, before Abraham was, I am." ምን ማለት ነው?
እኮ በቃ አብርሃም ሳይወለድ
I am ማለት ያህዌ ማለት ነው።
I am አብርሃም ሳይወለድ ego eimi እያለ ነው።
ኢጎሚ ግሪክ ነው።
እኮ ገባኝ። እኔ እሱን ነው የምጠቀመው።
ዕብራይስጡ ደግሞ በግሪክ ነው የተጻፈው። ዕብራይስጡ ደግሞ ያህዌ ይላል።
እኮ በግሪክ ነው።
የዕብራይስጡ ትርጉም ላሳይ።
በግሪክ ነው የተጻፈው ካልክ በኋላ አዲስ ኪዳን በግሪክ የተጻፈው፣ ተረጋጋ። አዲስ ኪዳን በግሪክ የተጻፈው ካልን Ego eimi የሚለውን ስለዚህ ego eimi እኔ ነኝ ማለት ነው።
ትክክል ትክክል።
ብዙ ሰው ego eimi ብሏል። ለምሳሌ እውሩ ሰውዬ ego eimi ብሏል።
እኔ ነኝ። ትክክል ነህ። ትክክል ነህ።
ጴጥሮስ ego eimi ብሏል። ስለዚህ እነሱን ወደ ሰማይ እንስቀላቸው ነው እያልከኝ ያለው።
ጴጥሮስ ምን አለ?
Ego eimi Ego eimi ጴጥሮስም ego eimi ብሏል።
እስኪ ንገረኝ።
ከፍቼ ላሳይ።
አብርሃም ሳይወለድ ኢጎሚ አለ። አብርሃም ሳይወለድ ኢጎሚ አለ ጴጥሮስ።
Ego eimi ብሏል።
አብርሃም ሳይወለድ No.
አዎ eimi የሚለው እኮ ላሳይካ። አሁን እኮ እኔ እንዳወራ እየፈቀድክልኝ eimi የሚለው exist በሚል ይመጣል። Tyler's Greek Dictionary ላሳይ ላሳይ Tyler's Greek Dictionary ላሳይ።
ትክክል ትክክል ትክክል።
Eimi የሚለው just እኔ ነኝ ለማለት ብቻ ሳይሆን exist ለማድረግም ይመጣል። I exist በሚል ይተረጎማል።
ስማኝ መጀመሪያ ስማኝ ነው።
ስለዚህ አብርሃም ሳይወለድ እኔ አለሁ ብሎ ተናገረ። ይህንን ነው የኢትዮጵያ መጽሐፍ ቅዱስ ማህበር የሚተረጉሙት፣ ሌላዎች የሚያስቀምጡት በዚህ መልኩ ነው።
ኢየሱስ ክርስቶስ ምን አላቸው? አብርሃም ሳይወለድ እኔ አለሁ አለ ኢየሱስ።
Eimi እኔ አለሁ። በቃ እሺ ልመልስ እሱን እኮ እኔ ልመልስ አንዴ ልመልስ እሱ።
መልስልኝ መልስልኝ።
አዎ በቃ አልሐምዱሊላህ ዝም ልትል ነው ከብዙ ጭቅጭቅ በኋላ። እሺ በመጀመሪያ ዝም በል እሺ። እኔ ዝምታ ራሱ በቃ ለእኔ እኮ ሰላም የሆነ ታውቃለህ፣ ሶሪያ ያለው መሰለኝ ዝም እስክትል ድረስ።
ትኖራለች በቃ ቅመም ቅመም ነው። አዎ።
እሺ አሁን ዝም በል። በመጀመሪያ ዮሐንስ ወንጌል አንተ መጀመሪያ አውዱን ሙሉ በሙሉ ስተህ ከሄድክ ወይም ከመሀል ከጀመርክ ያ ትሳሳታለህ። ዮሐንስ ወንጌል ምዕራፍ 8 ቁጥር 56 ላይ ገና ሳይጀምር